ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን የዚህ ደብረ ስብከተ ወንጌል ኃላፊ፣ ክቡራን ምዕመናን ምዕመናት ሁላችሁ በእግዚአብሔር ሰላምታ እንደምን አመሻችሁ? አሜን። ምሕረት ቸርነቱን አብዝቶ እስከዚህ ያቆየን፣ በእድሜያችን ላይ የዛሬዋን ዕለት ይህችን ሰዓት የጨመረልን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ቅዱስ ፈቃድ ትናንትና የጀመርነውን ትምህርት አሁን እንቀጥላለን። በትናንትናው ዕለት መንፈሳዊ አገልግሎት በዘመናችን በሚል ርዕስ ነበረ የተማማርነው። በዚህ ትምህርት ላይ ስለ አገልግሎት ምንነት፣ አገልግሎት ምንድን ነው የሚለውን በሰፊው ተመልክተናል። ከዛ እያንዳንዳችንን እንዳናገለግል እንቅፋት የሚሆኑብንን ምክንያቶች ዘርዝረን ተመልክተናል። ከዛ በኋላ አገልግሎት የማይለካባቸው የተሳሳቱ መለኪያዎችን በዝርዝር አይተናል። በመጨረሻም አገልግሎት ምን አይነት ፈተና እንዳለው፣ ውስጣዊና ውጫዊ ፈተናዎች ምንድን ናቸው የሚለውን በዝርዝር አይተን መፍትሄው ምንድን ነው የሚለው ላይ ነው ያቆምነው። ዛሬ ከሱ እንጀምራለን። እግዚአብሔር አምላካችን ከሁላችን ጋር ይሁንልን። እንግዲህ እግዚአብሔርን ልታገለግል ከወደድክ ራስህን ለመከራ አዘጋጅ ይላል ጠቢቡ ሲራክ። መንፈሳዊ አገልግሎት ያለ መከራ ዋጋም የለውም፣ አገልግሎትም ተብሎ ሊጠራ አይችልም። ስለዚህ በቤተክርስቲያን አገልግሎት ላይ የምንሳተፍ ሰዎች፣ የማንሳተፍም ሰዎች፣ ያው አለመሳተፍም አንዱ ፈተና ስለሆነ እሱንም ጭምር ለመፍታት የምንችለው ምንድን ነው የሚለውን በዛሬ ትምህርታችን በሰፊው እናያለን። እግዚአብሔር አምላካችን ከመካከላችን እንዲሆንልን የእርሱ ቅዱስ ፈቃድ ይሁንልን። እንግዲህ የቤተክርስቲያን አገልግሎትን በተመለከተ የሚፈጠሩ ችግሮችን ለመፍታት የመጀመሪያውና ዋነኛው መፍትሄ ምንድን ነው? ጸሎት ነው። ብፁዕ ቅዱስ አቡነ ሽኖዳ ለረጅም ጊዜ የሚጠቀስ ጥሩ አባባል ተናግረዋል። ያለ ጸሎት ከሚደረግ አገልግሎት ያለ አገልግሎት የሚጸለይ ጸሎት ይሻላል። የቱ ቢቀር ይሻላል? ጸሎቱ ከሚቀር ማለት ነው። ጸሎቱ ከሚቀር አገልግሎቱ ቢቀር ይሻላል። እና ጸሎት የሌለበት አገልግሎት ውጤትም የለውም፣ ረድኤተ እግዚአብሔርም እያነሰው ይመጣል። በምንም አይነት አገልግሎት ላይ ለምሳሌ ሰው አገልግሎቱ መበላሸት ሲጀምር ቅዳሴ እየተቀደሰ ስብሰባ ማድረግ ይጀምራል። በቃ ይሄ ነው ምንድነው፣ በሚመጣው ዓመት የሚያብድ ሰው ዘንድሮ ሱሪውን ዝቅ ዝቅ ያደርጋል ይባላል። ምልክቶቹ ነው ማለት symptom ኡ እየታየ ነው። ስለዚህ አንድ ሰው አገልግሎት ሲያስጠላው ወይም አገልግሎቱ ሊበላሽ ሲጀምር ጸሎት ያስጠላዋል ማለት ነው። ጸሎት ሲቀንስ፣ ትምህርት ሲቀንስ፣ ቃለ እግዚአብሔር መስማት ሲሰለቸው፣ ልክ ወንጌል ሲጀምር ስራ መስራት የሚያስቡ ሰዎች አሉ። የሆነ ጉዳይ ለመጨረስ የሚሞክሩ። ይሄን አይነት ከጀማመረን ምልክቶቹ እየታዩ ነው ማለት ነው። ከአመት ከ2 ዓመት በኋላ ዓይንን ላፈር ብለን አገልግሎቱንም ቤተክርስቲያኑንም እንድንተው የሚያደርግ ፈተና ይመጣል። ስለዚህ ጸሎት እጅግ በጣም አስፈላጊ ነው። አንድ ቤተክርስቲያን ጸሎት 24 ሰዓት የምትጸልይ ነች። ቤተክርስቲያን ይህ ችግር የለባትም። ግን በቤተክርስቲያን አገልግሎት ላይ የምንሰማራ ሰዎች በግላችንም መጸለይ ያለብን። ሰባኪው ሰው ፊት ከመቆሙ በፊት እግዚአብሔር ፊት መቆም አለበት። መዘምራኑ ለሰው መዝሙር ለማቅረብ ሰው ፊት ከመውጣታቸው በፊት ለዛች ለትንሽ ደቂቃም ቢሆን መዝሙር ከመቅረቡ በፊት ጸሎት ያስፈልጋል። ቤተክርስቲያን ይህንን ያሳየችን። ልብሰ ተክህኖ የሚለብስ ዲያቆን የሚለብሰው ልብሰ ተክህኖ ላይ ጸሎት ይደረግበታል። ልብሱ ላይ ከመልበሱ በፊት ወስዶ አስባርኮ ልብሱ ላይ ጸልዮበት። ቄሱ የሚያጥኑት ዕጣን ላይ ጸሎት ያደርጋሉ። የሚቀድሱበት ሁሉም ዕቃ ላይ ጸሎት ያደርጋሉ። ራሳቸውም ላይ ጸሎት ያደርጋሉ። ዛሬ ልቀድስ ነው ብለው ለራሳቸው ጸሎት አድርገው ከዛ በኋላ ነው ቅዳሴ የሚጀምረው። ስለዚህ አገልግሎት ያለ ጸሎት ሊጀመር አይችልም። ተጀምሮም ሊያልቅም ውጤት ሊያመጣም አይችልም። እኛ እንደ ሰው የምናዘጋጀው ነገር ይኖራል። ግን ካዘጋጀነው በላይ ውጤት እንዲያመጣ ማድረግ የሚችለው እግዚአብሔር ስለሆነ እንዲባርከው የግድ ረድኤተ እግዚአብሔር ያስፈልጋል። ያለ ረድኤተ እግዚአብሔር ሰው ምንም ስራ መስራት አይችልም። ያለ እኔ ምንም ማድረግ አትችሉም ብሏል ክርስቶስ። የራሱን የእግዚአብሔርን ስራ ደግሞ ያለ እግዚአብሔር እርዳታ መስራት ስለማይቻል የመጀመሪያው ነገር ጸሎት ነው። ሁለተኛው የእግዚአብሔርን ሐሳብ ማገልገል ነው።
የእግዚአብሔርን ሐሳብ ማገልገል ነው። በሐዋርያት ሥራ ምዕራፍ 13 ከቁጥር 36 ላይ ቅዱስ ሉቃስ ስለ ዳዊት ሲናገር የጻፈው ነገር አለ። ተናጋሪው በእርግጥ ቅዱስ ጴጥሮስ ነው እና ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ይላል። በራሱ ዘመን ማለት እግዚአብሔር በሰጠው የንግስና ዘመን ወይም በኖረበት ጊዜ የማንን ሐሳብ? የእግዚአብሔርን ሐሳብ። የእግዚአብሔርን ሐሳብ ማገልገል ነው ትክክለኛ አገልግሎት የሚባለው። አንዳንዴ በእግዚአብሔር አገልግሎት የእኛን ሐሳብ ልንገለገልበት እንችላለን። ሰዎች ለእግዚአብሔር በሚገለገል አገልግሎት የራሳችንን ፍላጎት፣ የራሳችንን ሐሳብ፣ የራሳችንን እቅድ ልናስፈጽምበት እንችላለን። አገልግሎት በትክክል የሚሳካው የማን ሐሳብ ሲሆን ነው? ምንድን ነው የእግዚአብሔር ሐሳብ? ቅዱስ ጳውሎስ ለክርስትና ልጁ ለጢሞቴዎስ በአጭር አረፍተ ነገር ግን በጣም profound በሆነ ጥልቅ በሆነ ብቻውን መጽሐፍ ቅዱስ ሊባል በሚችል ጥቅስ ነው የነገረው። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው ይላል። ስለዚህ እግዚአብሔር ሰዎች ሁሉ ምን እንዲሉ ይፈልጋል? እንዲድኑና እውነቱን ወደ ማወቅ እንዲደርሱ ይፈልጋል። በቃ እግዚአብሔር ፍላጎቱ ነው። ሰዎች ሁሉ እንዲጸድቁ፣ ሰዎች ሁሉ ወደ መንግስቱ እንዲገቡ፣ ሰዎች ሁሉ እንዲድኑና እውነቱን ወደ ማወቅ። ምንድነው እውነት? ክርስቶስ ነዋ። እውነትም መንገድም ሕይወትም እኔ ነኝ ብሏል አይደል? ስለዚህ እውነት ክርስቶስ ነው። እውነቱን ወደ ማወቅ እንዲደርሱ፣ ሰዎች ሁሉ እንዲድኑ፣ ክርስቶስን ወደ ማወቅ እንዲደርሱ ይህ የእግዚአብሔር ሐሳብ ነው። ማንም ሰው እንዳይቀር፣ ያልዳነ፣ ያልሰማ፣ ቃለ እግዚአብሔርን የማያውቅ፣ ክርስቶስን የማያውቅ ሰው እንዳይኖር ይህ እግዚአብሔርን ደስ የሚያሰኝ ነው። ይሄ ነው የእግዚአብሔር ሐሳቡ ማለት ነው። ስለዚህ በቤተ ክርስቲያን የምናገለግል ሰዎች፣ በተለይ አገልግሎቱ ላይ already ያለን ሰዎች ቁጭ ብለን ከራሳችን ጋር መነጋገር ያለብን አሁን እኔ እየሰራሁት ያለሁት ስራ ከዚህ ጋር ሐሳብ ጋር ይሄዳል ወይ? ወይም ደግሞ እኔ የማገለግለው አገልግሎት ሰዎች እውነቱን እንዲያውቁና እንዲድኑ የሚያደርግ ነው ወይስ አይደለም? ካልሆነ እያገለገልኩ ያለሁት የማንን ሐሳብ አይደለም ማለት ነው፣ የእግዚአብሔርን ሐሳብ አይደለም። እስቲ ምን የማደርገው ነገር ምናልባት አሁን ዛሬ እዚህ የመጣችሁ ሰዎች ሰዎች ሁሉ እንዲድኑ ከፈለጋችሁ ወይም እውነቱን ለማወቅ እንዲደርሱ እና ብሎ የምታውቁትን አንዳንድ ሰው ይዛችሁ ብትመጡ ራሱ እሱ አገልግሎት ነው አይደለም? ለሌላ ነገር እንጠራራለን፣ ለዚህ ግን አንጠራራ። ሌላ ጉዳይ ቢሆን እንጠራራለን፣ አያመልጠኝም ማለት ነው። ስለዚህ ሁሉም በተሰጠው ድርሻ ሰዎች ሁሉ እንዲድኑና እውነቱን አዋቂ መሆን አያስፈልግም ይሄን ለማለት። ትናንት የጠቀስነው ሐዋርያው ፊልጶስ ጓደኛውን ናትናኤልን ና የናዝሬቱን ኢየሱስን አግኝተነዋልና አለው። ደግሞ ከናዝሬት መልካም ነገር ይወጣል ወይ? ምክንያቱም ክርስቶስ ከይሁዳ ነው እንጂ ከናዝሬት ይወለዳል የሚል የለም። ክርስቶስም ከናዝሬት አልተወለደም። የተወለደው በይሁዳ ቤተልሔም ነው። ያደገው ግን በየት ነው? ስለሆነ የናዝሬቱ ኢየሱስ ስለሚባል ነው። የናዝሬቱን ኢየሱስ አግኝተነዋል ሲለው እንዴ ከይሁዳ አይደል እንዴ መሲህ ይወጣል የተባለው ደግሞ የናዝሬት ክርስቶስ አለ እንዴ ብሎ ሳቀ። ምሁር ስለሆነ ጥቅሱን ስለሚያውቅ ማለት ነው። ፊልጶስ ምን እንዳለው ታውቃላችሁ? ናና እይ፣ ምን አጨቃጨቀ? እውቀት የለውም። ነይ ወደ ቤተክርስቲያን፣ ና ወደ ቤተክርስቲያን ስትሏቸው ሰዎች እንዴ ምን እንደዚህ አይደል እንዴ እግዚአብሔር በሁሉ ቦታ አይደል ያለው እንደዚህ ና እይ ነው መልሱ። ሰው ለማዳን የግድ ሊቅ መሆን አያስፈልግም ልላችሁ። በቃ በጣም እውቀት አያስፈልግም። የአንድን ሰው ሕይወት ለመታደግ በጣም በቀላሉ ይቻላል። እና አገልግሎታችን እንዳይሰምር የሚያደርገው የማንን ሐሳብ ስለማናገለግል የእግዚአብሔርን ሐሳብ ያገለገልን ቀን የእኛ ፈቃድና የእሱ ፈቃድ የገጠመ ቀን በጣም አገልግሎቱ ይሰምራል። እኛ ከምንሰራው በላይ ይሰራል እግዚአብሔር። ለምን? እኛ እንስራ እንጂ ሐሳቡ የማን ነው? የእግዚአብሔር ነው። ቅዱስ ጳውሎስ ሁሉም የራሳቸውን ይፈልጋሉ የክርስቶስ ኢየሱስን አይደለም ይላል። ሁሉም የራሳቸውን ይፈልጋሉ። ቅዱስ ጳውሎስ ታስሮ እያለ ጳውሎስን ለማሳጣት ብለው ስብከት የጀመሩ ሰባኪያን ነበሩ። እንዴት መሰላችሁ? እሱ እስር ቤት ሲገባ እሱ ታሰረ እንጂ ወንጌሉ እኮ ምንም አልሆነም፣ ብዙ ሰባኪያን አሉ እንዲባል ወንጌሉ አይደለም ያሳሰራቸው፣ ክርስቶስን ፈልገው አይደለም። ግን የጳውሎስ አለመኖር ምንም አላመጣም እንዲባል፣ እሱ በመጉደሉ ምንም አልጎደለም እንዲባል የሚያገለግሉ አሉ አለ። እኔን ለማሰደብ የሚያገለግሉ አሉ፣ ለከንቱ ውዳሴ ብለው የሚያገለግሉ አሉ።
በዚህም አለ በዚያም ክርስቶስ ይሰበካልና እኔ ግን ደስ ይለኛል ይላል። እዛው ላይ ምዕራፍ ላይ ምን አለ? ሁሉም የራሳቸውን ይፈልጋሉ፣ የክርስቶስን አይደለም። የቤተክርስቲያን አገልግሎት ላይ ብዙ ነገር ወደኋላ የሚያስቀረን የራሳችን hidden አጀንዳዎች ካሉ፣ ሌላ የምንፈልገው ነገር ካለ አገልግሎቱ አይሰምርም። ዋናው ሰዎች ይድኑበታል እና እውነቱን ወደ ማወቅ ይደርሱበታል። ይሄ ነው መለኪያው በነገራችን የአገልግሎት ማለት ነው። በዚህ አይን ሲታይ እውነት ለመናገር ወደ ቤተክርስቲያን ሰዎች እንዲመጡ የእግዚአብሔር ሀሳብ እንዲፈጸም እንሰራለን ለማለት በጣም ያስቸግራል። ምክንያቱም ገና ሰው welcoming አይደለንም። የእኛ ቤተክርስቲያን አገልግሎት ላይ ያለው ትልቅ ችግር እንግዳ ሰው ሲመጣ፣ አሁን ለምሳሌ እዚህ መጥቶ የማያውቅ ሰው፣ እየሰማችሁ ነው። አሁን እዚህ ዳላስ ሚካኤል መጥቶ አይታችሁት የማታውቁት ሰው ሲመጣ እንዴት ነው በፍቅር የምንቀበለው? አበባ ይዘን አይደል ነው እንዴ? ያቺ ማነች ደግሞ መቼ ነው የመጣችው? ታውቂያለሽ? እንደዛ ነው። የሆነ ከሆነ ፕላኔት የመጣ alien ይመስል ማለት ነው። ሰውየው የሆነ stranger ነት እንዲሰማው በቃ ትንሽ ደግሞ አይሳሳት። ትንሽ ቤተ ክርስቲያን ውስጥ የሆነ ነገር የሆነ የማይደረግ ነገር አያድርግ ሰው። እንዴት ነው ቀኑን የሚገፉ? እኔ አንድ ታሪክ ልንገራችሁ። አንድ ሰውዬ ከሚስቱ ጋር በጠዋት ቤተ ክርስቲያን ሄዶ የማያውቅ ሰውዬ ነው። ኧረ እባክህ እባክህ ብላ ሚስቱ አስጨንቀው ቅዳሴ ሄደ። ከዛ አስቀድሶ ቅዳሴው ከተካሄደ በኋላ ስብከት እየተሰበከ እያለ ስልኩ ጮኸ። በጣም በጣም silent አላረገውም ነበር፣ ጮኸ። ከዛ ሰባኪው በጣም ተበሳጨ። ለምን ስነ ስርዓት አትይዙም ብሎ ገሰጸው። ሌሎቻችሁም ብሎ ገሰጸው። ከዛ ስልኩን በቃ እንደው ቢጥለው ደስ ይለዋል። ደንግጦ እንደምንም ደግሞ አንዳንዴ እንደዚህ nervous ስትሆን የቱ ጋር እንደሚጠፋ ሁሉ እንትን ይልብሃል፣ ትጨምረዋለህ፣ volume ኡን ጭራሽ። በቃ እንደምንም ደንግጦ ብቻ ቢውጠው ደስ ይለዋል። እንደምንም ዘጋው። ከዛ ምዕመናን ደግሞ እየዞሩ እንደዚህ አይደለም የምንለው? አዎ፣ የሆነ ሰው የሆነ ነገር ካረገ አሁን ቤተክርስቲያን እንድቹ ሽምሽም ካረጉት ብቻ ማለት ነው። ከዛ እንደምንም አለቀ ቅዳሴው። ሲወጣ ከሚስቱ ጋር በአንድ መኪና ሲሄድ ቤት እስኪደርስ ልትገለው ደረሰች። አንተ እንዳዋረድከኝ ነው። አሁን ስልክህን በቃ በጣም ቀዘቀዘችው። ቀኑ ተበላሸ፣ ሰውዬ ማለት ቀኑ ተበላሸ። በቃ ቤተክርስቲያን መምጣት ፍላጎት የለውም። መጥፎ ትዝታ ነው ያለው። ከዛ በቃ ሙሉ ቀኑ ተበላሸ፣ ከጠዋት ጀምሮ ሀሳቡ ምኑ። ከዛ ማታ አንድ ባር ሄዶ ደግሞ ሊጠጣ ፈለገ። በቃ እስኪ ትንሽ በመጠጥ ራሴን ልርሳ ብሎ አንድ መጠጥ ቤት ገብቶ ቢራ አዘዘና ልክ ተከፍቶ ሲቀመጥለት ነካዋለሁ ሲል ከእጁ አመለጠውና ተደፍቶ እዛ የተቀመጡ ሰዎች ላይ ተረጨባቸው። በቃ ዛሬ ቀኔ አይደለም አለ። ከዛ ሰዎቹ ተነስተው መጡ። በቃ ሊጨፈላልቁኝ ነው ብሎ ተዘጋጀ፣ እንደው ከመቱትም ማለት ነው። ከዛ ምን ሆነ ነው? አይዞ ምንም እኮ ማለት አይደለም፣ ይሄ እኮ ያጋጥማል። ኧረ ተረጋጋ፣ ምንም ችግር የለውም ብሎ አዘዙለት ሌላ ቢራ። ከዛ እዛ የምትሰራ ሴትዮ መጣችና ወለወለችው። ችግር የለውም በቤቱ ነው፣ እናንተም አትከፍሉም እኛ እንጋብዘው። አሁን ይህ ሰውዬ ከቤተ ክርስቲያንና ከዛ ባር ከዚህ በኋላ የት ነው የሚሄደው? እና ተገላበጠ አይደለ? ቤተ ክርስቲያን ውስጥ ሊያገኝ የሚገባውን treatment ያገኘው መጠጥ ቤት ውስጥ። ስለዚህ የሰውዬው አሁን ደንበኛ ነው። በቃ በእርግጠኝነት ከዚህ በኋላ ሲጠጣ ነው። ምንድን ነው ይህን ታሪክ ያነሳሁበት ምክንያት ሰዎች ሲመጡ እግዚአብሔር በደስታ የሚቀበላቸውን ሰዎች እኛ በደስታ አንቀበላቸው። ከእግር እስከ ራሳቸው እናያቸዋለን። ትንሽ አለባበሱ ልክ ካልሆነ፣ ጸጉሩ ትንሽ ጨብረር ካለ እዛው መቆረጥ ያምረናል። ጸጉሩ እንደው በቃ ማለት ሰው እኮ በሂደት ነው። ክርስትና ሲገባው ብዙ ነገር ማድረግ ይችላል አይደል? በር ላይ ቆመን ልክ ጌታ ለፈሪሳውያን ያለው ነገር እኔ ለእኛ እየመሰለኝ በጣም ደነግጣለሁ። እናንተ ግብዞች ጻፎችና ፈሪሳውያን መንግሥተ ሰማያትን በሰው ፊት ስለምትዘጉ ወዮላችሁ፣ እናንተ አትገቡም፣ የሚገቡትንም እንዳይገቡ ትከለክላላችሁ። ምናልባት አንድ ቀን መጀመሪያ ሲገባ በጥሩ ፊት አሳይተነው ገብቶ ቢሆን ከኛ የተሻለ ቅድስና ሊኖረው ይችላል። ያ ሰው አናውቅም። ይሄ የእግዚአብሔርን ሐሳብ አለማገልገል ይባላል። ሐናንያ የሚባል ሰው ምን አለው መሰላችሁ? ሳውልን ወይም ቅዱስ ጳውሎስን ሂድና አጥምቀው፣ ሳውል የሚባል ሰው አለ፣ ሂድና አጥምቀው ሲባል ኧረ ጌታ ሆይ እሱ ሲያሳድድ የነበረ ነው፣ አልሰማህም እንዴ? ለማን ነው አልሰማህም እንዴ የሚለው? ለእግዚአብሔር። ስንት ክርስቲያኖች ያሳደደ፣ ለእኔ ስሜን ይሸከም ዘንድ የመረጥኩት ምርጥ ዕቃዬ ነው አለ። ምን ነው? ምርጥ ዕቃዬ፣ ነዋይ ህሩይ የተባለው ቅዱስ ጳውሎስ። አሁን ከሐናንያና ከጳውሎስ እኛ የምናውቀው ማን ነው? ሐናንያ የሚባል ሰው አናውቅም። ሐናንያ ግን ኧረ አይመጥንም ብሎ ነበር። እኛ አይመጥኑም ያልናቸው ሰዎች ምናልባት መጥተው ቅዱሳን ሊሆኑ ይችላል። የቤተ ክርስቲያን ብርሃን ነው የሆነው ቅዱስ ጳውሎስ መጥቶ። እና ቤተ ክርስቲያን የተቀደሱ ሰዎች የፍጹማን መሰብሰቢያ አይደለች፣ ሆስፒታል ነች። ሆስፒታል ውስጥ በሽተኛ ነው የሚመጣው አይደለም? እንዴት እንደዚህ አይነት በሽታ ያለበት ሰው ይመጣል አይባልም። እና እርስ በርስ ብዙ አገልግሎቶቹን ይሄ ቆመን ከምንሰብከው የምናገለግለው ሰዎች ብቻ፣ ሁሉም ሰው የቤተ ክርስቲያን ተወካይ ነው። ክርስቶስን እኛ ላይ ማየት ከቻሉ ሰዎች ይመጣሉ፣ ወደ እግዚአብሔር ይመለሳሉ። እኛ ላይ አይተውት ማለት ምንድን ነው? ኒቼ የሚባል አንድ atheist አለ፣ ፈላስፋ፣ እና ብቸኛው ክርስቲያን መስቀል ላይ የሞተው ነው ይላል። እየሰማችሁ? ከዛ ወዲያ ላየውም ሌላ ይላል። ብዙ አሉ። በእርግጥ እንደው እኔ ክርስቶስ እንደምመስል እናንተም እኔን ምሰሉ ያሉ ብዙ አሉ የቅዱሳን። ጋንዲ የሚባል ደግሞ የእንትን አለ የህንዱ ሰውዬ ክርስቶስን የሚመስል ክርስቲያን ባገኝ ኖሮ ክርስቲያን ሆን ነበር ብሏል። ይሄ ማለት በእኛ ፍቅር አለማሳየት፣ ክርስትናው እኛ ላይ ባለመታየቱ ምክንያት ይሄ የመጀመሪያዎቹ ክርስቲያኖች የእነሱ አኗኗርና እርስ በርስ ያላቸው ፍቅር፣ ለሰው የሚያሳዩት የማስተናገድ ስሜት እሱ ነበረ ሰዎችን ወደ ቤተክርስቲያን እንዲመጡ ይስብ ነበር። ልክ ንብ እንደሚስብ አበባ ይስብ ነበር። ስለዚህ አገልግሎት የሚባለው የማንን ሀሳብ ማገልገል ነው? የእግዚአብሔርን ሀሳብ ማገልገል ሁለተኛው ነገር። ሶስተኛው የቤተክርስቲያኒቱን ከፍታ እና ልዕልና መረዳት። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትንሽ በእውነት መናገር እፈልጋለሁ። ምን አይነት ቤተክርስቲያን እንዳለችን ብናውቅ አገልግሎታችን በብዙ መንገድ መስመር ይችላል፣ ሊሰምር ይችላል። ቤተክርስቲያናችንን ልዕልናዋን፣ ከፍታዋን፣ ታላቅነቷን፣ ብዙ መገለጫዎቿን ብታዩ እውነት ለመናገር ለዓለም ብርሃን መሆን የምትችል፣ ለዓለም ስላችሁ እንደው ለማጋነን ሳይሆን አሁን እዚህ አሜሪካን ሀገር ነው ያላችሁት። አሜሪካን ሀገር ውስጥ በጣም እንደኛ በጣም ብዙ አገሪቱን የመቆጣጠር እድል ያለው ቤተክርስቲያን የለም። አፍሪካ ውስጥ ብትሄዱ የእኛን ያህል በጣም አቅም ያለው ቤተክርስቲያን የለም። እኔ ከኛ እኩዮች ጋር እንኳን አነጻጽሬ እኔ ወደ ሩቅ ሳልሄድ ሎጎውን ብቻ ላሳያችሁ። ለምሳሌ ይሄ የኢትዮጵያ ቤተክርስቲያን አርማ ነው። Official አርማችን ነው። ብዙም ኢትዮጵያን የሚገልጽ ብዙ ነገር ባይኖረው የኛ አርማ ነው። ይሄ የኮፕቲክ ቤተክርስቲያን አርማ ነው። የግብፅ ቤተክርስቲያን አርማ ነው። ይሄ መስቀል የ Coptic cross ተብሎ ነው የሚጠራው። ይሄኛው Armenian cross ተብሎ ነው የሚጠራው። መስቀሎች የ Coptic cross ይሄ ነው። በቃ ኮፕቶች የሚታወቁበት cross ይሄ ነው። ይሄ ደግሞ የአርመን ቤተክርስቲያን መስቀል ይሄ ነው። የኢትዮጵያ ቤተክርስቲያን ግን Ethiopian cross የሚባል የለም። Ethiopian crosses ነው የሚባለው። ምክንያቱም የኢትዮጵያ ቤተክርስቲያን የመስቀል ዲዛይን በሺ የሚቆጠሩ ናቸው። ማለት አንድ መስቀል የለም። እንግዲህ ይሄ የ branding፣ የ logo፣ የሚዲያ identity በዓለም አቀፍ ደረጃ በሆነ አርማ መታወቅ እንኳን ብናይ ነው የምላችሁ። ኮፕቲክ ቤተክርስቲያን በዚህ ነው የምትታወቀው። አርመን በዚህ ነው የምትታወቀው። የኢትዮጵያ ቤተክርስቲያን ግን መስቀል ራሱ መምረጥ አንችልም ከዲዛይኑ ብዛት የተነሳ ማለት ነው። በጣም በሺ የሚቆጠር። በነገራችን ላይ እዚህ ሀገር እንግዲህ business idea ነው፣ የሆነ ሰው ከሰራው ከኔ አግኝቶት ነው ሀሳቡ business idea ነው። በኢትዮጵያ ቤተክርስቲያን መስቀሎች ብቻ መኖር ትችላላችሁ እናንተ። ሌላውን ትታችሁት በትክክል invest ቢደረግበት፣ በትክክል በጥሩ ዲዛይን ቢሰራ፣ የኢትዮጵያ መስቀሎች ብቻ የሚሸጥ ቤት ቢኖር በሱ መኖር ይቻላል። ማለት የቤተ ክርስቲያኒቱ የሀብቷ ብዛትና ያላት ነገር ብዛት ምን አይነት ቤተክርስቲያን እንዳለችን አናውቅም ነው። እኔ አሁን እሱ እንድትረዱት ብቻ ነው የፈለኩት። እና በጣም የሚያሳዝነው እኛ አርማ ላይ የለም። ይሄን የመጽሐፍ ቅዱስ ማህበር ተጠቅሞበታል። የክርስቲያን ተራድኦ ኮሚሽን እንደ አርማ ተጠቅሞበታል። የኢትዮጵያ መስቀሎች ግን ከሺህ በላይ ናቸው።
አዳዲስ ዲዛይን ሁሉ በጣም አለ። አንድ ቤተክርስቲያን የሆነ ነገር ነው የሚኖረው፣ ወይ ስነ ጽሁፍ ይኖረዋል፣ ወይ iconography ይኖረዋል፣ ስዕል ይኖረዋል፣ ወይ ዜማ ይኖረዋል። ሁሉም ነገር ግን ሊኖረው አይችልም። የኢትዮጵያ ቤተክርስቲያን ዜማ አላት፣ ስነ ጽሁፍ አላት፣ ፊደል የራሷ አላት፣ ፊደል አላት፣ ስነ ጽሁፍ አላት፣ ዜማ አላት፣ ስነ ህንፃ አላት። የህንፃ ማለት በጣም ከመጠን ያለፈ የተትረፈረፈ ቤተክርስቲያን ያለን ማለት ነው። ከፍታዋን ግን አንረዳውም። ይገርማችኋል። በጣም በጣም ትልቁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልግሎት እንቅፋት ቤተክርስቲያኗ ማን እንደሆነች አንረዳት፣ ያላትን ደረጃ ያላትን የስነ ልቡና ከፍታ። አንደኛ ታሪካዊ መሰረቷ መጽሐፍ ቅዱሳዊ ነው። ባለፈው የቤተክርስቲያን ታሪክ ላይ አንስቼላችኋለሁ። ኢትዮጵያ የሚለው ስም ብቻውን በቂ ነው። ኢትዮጵያ እጆቿን ወደ እግዚአብሔር በቃ ይሄ ብቻውን ቀላል ጉዳይ አይደለም። ማለት ለምሳሌ ለአሜሪካውያን እዚህ ሀገር ላሉ ሰዎች የኢትዮጵያ ቤተክርስቲያን ላስተዋውቅ ብትል ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው ጥቅስ ቀላል ጉዳይ አይደለም። የ Queen of Sheba ወይም የንግስተ ሳባ ቤተክርስቲያን ብለህ ማስተዋወቅ ትችላለህ። የኢትዮጵያ ሚኒሊክ ቤተክርስቲያን ወይ ኢትዮጵያ የጃንደረባ ቤተክርስቲያን ብለህ ማስተዋወቅ ትችላለህ። በጣም ብዙ ካርዶች መሳል እንችላለን። በተለይ እዚህ ሀገር ላሉ ጥቁሮች ደግሞ የኢትዮጵያ ቤተክርስቲያን በጣም በጣም ታስፈልጋለች። ለምን? ሌላው ዓለም Christianity ን የተቀበለው ከፈረንጆች ከቅኝ ገዢዎች ነው አይደል? በግዴታ። የኢትዮጵያ ቤተክርስቲያን ግን የቅኝ ገዢዎች ቤተክርስቲያን፣ ቅኝ ገዢዎች መጥተው ያስተማሩት ወንጌል አይደለም። ራሷ ኢየሩሳሌም ሄዳ አንብባ መጽሐፍ ቅዱስ አንብባ ትርጉሙን ጠይቃ በራሷ ነው የተቀበለችው ክርስትና። ስለዚህ ሙሉ በሙሉ የጥቁር ቤተክርስቲያን ነች። ይህንን ካርድ ብንስብ እውነት ለመናገር ጥቁሩን ዓለም ብዙ ካሪቢያኑን ዓለም ቦብ ማርሌ የተጠመቀባት ቤተክርስቲያን ነች። ለነሱ ደግሞ ቦብ ማርሌን የማያውቅ ሰው የለም፣ ሌላው ቢቀር አይደለም። እና ከታሪክ አንጻር፣ ከመጽሐፍ ቅዱሳዊ መሰረት አንጻር፣ ከቅዱሳት ስዕላት አንጻር፣ ከሀብት አንጻር የኢትዮጵያ ቤተክርስቲያንን የሚያክል አቅም ያለው ቤተክርስቲያን እውነት ነገር ለመናገር የለም። የስነ ልቡና ከፍታ ራሱ አሁን ሁሉም እንግዲህ መንግስት በተቀየረ ቁጥር ሁሉም ዱላውን የሚያሳርፈው የኛ ቤተክርስቲያን ላይ ነው። ታውቃላችሁ፣ ሁሉም ጉልበቱን የሚያሳየው እኛ ላይ ነው። ብዙ ነገር ደርሶባታል። ብዙ ህንፃ ተቃጥሏል። ብዙ ውድመት ደርሶባታል። ብዙ ምዕመናን ተገድለውባታል። ግን ይሄ ሁሉ ተደርጎ ሊጠፋ የማይችለው ህንፃ ምን እንደሆነ ታውቃላችሁ? ራሳቸው መናፍቃኑ ጭንቅላት ውስጥ ያለችው የኢትዮጵያ ቤተክርስቲያን ማጥፋት አይቻልም። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢትዮጵያ ውስጥ በቃ ልትጠፋ በማትችልበት ደረጃ ተንሰራፍታ ያለች። አሁን አንድ ከተማ ውስጥ 15 ቤተክርስቲያን አለ፣ 100 መስጊድ አለ። ይሄ ምሳሌ አይደለም፣ እውነተኛ። ለምሳሌ አንዳንድ ከተሞች 15 ቤተክርስቲያን ያለባቸው አሉ፣ 100 መስጊድ አለ። ግን ሙስሊሞቹ አሁንም ትንሽነት ይሰማቸዋል፣ ቦታ ይሰጠን ይላል። እኛ ስንት ነን? 15 ሆና 100ን የምታስፈራ ቤተክርስቲያን ታስጨንቃለች። በቃ ስትታይ ምንድን ነው elephant in the room የሚባል ነገር አለ እዚህ ሀገር አይደል? አዎ፣ የሆነ ignore ለማድረግ አትመችም የኢትዮጵያ ቤተክርስቲያን ያላት ታሪካዊ ከፍታ፣ ያላት ስነ ልቡናዊ ከፍታ። አሁን ፕሮቴስታንት የሆነው በሙሉ የልጅነት ትዝታው የኢትዮጵያ ቤተክርስቲያን ነች፣ ወደድንም ጠላንም። ስለዚህ ከእሷ ውጭ መሆን አይቻልም ነው። ይሄንን ከፍታ ደግሞ በቀላሉ አልተገኘም፣ በብዙ ሺህ ዓመት በተሰራ ስራ ነው። ስለዚህ ምን አይነት ትልቅ ቤተክርስቲያን እንዳለችን ትንሽ ብናውቀው፣ ከሌሎች ጋር እኩያ ባናረጋት፣ ከሌሎች ጋር በመከራከር ሌሎችን በመብለጥ እነሱ እንዲያደርጉ እኛ እንደዚህ ምናምን እያልን አቻ ራሱ የምትሆን አይደለችም ቤተክርስቲያን። በጣም ከአቅም በላይ የሆኑ እውነት ለመናገር መስቀል፣ ጥምቀት እንደዚህ የምታዩቸው አሁን መስቀል ብቻውን የኢትዮጵያ ቤተክርስቲያን አገሪቱ ውስጥ ምን አይነት ተጽዕኖ እንዲኖራት እንዳደረገ ታውቃላችሁ። የአደባባይ በዓላት በሙሉ የእኛ ናቸው አይደል? ከኔ ጋር ናችሁ። እኔ ወደው አይደለም እየወጡ እኮ መንገድ ላይ ኢየሱስ ጌታ ነው ምናምን ሰው የሚያስደነግጡት፣ የሚወጡበት ነገር የለም፣ ፕሮግራም የለም ማለት በዓል ሌላ የለም። ስለዚህ ሰው የሆነ የፎከርክም ምን እያልክም መጮኸያ ቦታ ያስፈልጋል አይደል? አያስፈልግም? የኢትዮጵያ ቤተክርስቲያን ግን ግርማው የሚያስፈራ፣ ዓለም ሁሉ ሊጎበኘው የሚጓጓለት፣ ከበር ውጭ የሚካሄዱ በጣም ብዙ ስነ ስርዓቶች ያሏት፣ በጣም ብዙ ውበት ያላት ቤተክርስቲያን። በዚህ አይነት አያት የኢትዮጵያ ቤተክርስቲያን ከፍታ ከገባ ብዙ ነገር መስራት እንችላለን።
ይሄ ለምንድን ነው ያልኳቸው? አሁን እኛ አጀንዳ ሰጪዎች እኛ አይደለንም። አጀንዳ ነው የሚሰጥ። የሆነ አንድ ፓስተር ይነሳና ቤተክርስቲያን ይሳደባል። ከዛ አመቱ ሙሉ ስለሱ እናወራለን። አንድ የመንግስት ባለስልጣን ቤተክርስቲያን የሆነ ነገር ይላል፣ እሱ እናወራለን። አጀንዳ የሚሰጡ ሌሎች ናቸው። እኛ ርዕስ አውጥተን አናወራም። ርዕስ ይሰጠናል። እኛ ልክ በተቀደደው ቦይ ሁሉ መፍሰስ። ትልቅ ቤተክርስቲያን ናት፣ ግን እኛ ትንሽ አረግናት ማለት ነው። እንደዚህ እንደዚህ አይነት ችግሮች ብዙ አሉ። በኋላ በዝርዝር እመጣበታለሁ። ስለዚህ ያየነው መፍትሄ የቤተክርስቲያን አገልግሎት አንደኛ ጸሎት፣ ሁለተኛ የማንን ሀሳብ ማገልገል፣ ሶስተኛ የቤተክርስቲያንን ከፍታ ምን ማለት መረዳት፣ አራተኛ አገልግሎት ላይ ያለን ሰዎች በምሳሌነት ማገልገል ነው። በምሳሌነት ማገልገል ነው። ቅዱስ ጴጥሮስ በዮሐንስ ወንጌል ምዕራፍ 21 ላይ የተናገረው አንድ ቃል አለ። ስምዖን ጴጥሮስም አሳ ላጠምድ እሄዳለሁ አለ። እነርሱም እኛም ካንተ ጋር እንመጣለን አለ። በቤተክርስቲያን አገልግሎት ሂዱና አሳ አጥምዱ ከማለት ይልቅ አሳ ላጠምድ እሄዳለሁ ማለት ሌሎች ሰዎች ስራ እንዲሰሩ ያደርጋል። ይህንን ወንበር አንሱና እዛ ክተቱት ከማለት እኔ ሄጄ ወንበሩን ባነሳው ሰዎች እኔን አይተው ወንበሩን ምን ይላሉ? ያነሱታል። ምሳሌነት ማለት ነው። ብዙ ጊዜ አገልግሎት የማይሰምረው የሚያገለግል ሰው ሌላውን አድርጉ የሚለውን ነገር እሱ ሲያደርገው አይታይም። ሰዓት አክብሩ እንላለን፣ ሰዓት አናከብርም። ትህትና ይኖራችሁ እንላለን፣ ትዕቢተኞች ነን። ጸሎት ጸልዩ እንላለን፣ አንጸልይም እኛ ራሳችን። ይቅር ተባባሉ እንላለን፣ እኛ ጸበኞች ነን። አገልግሎት ውጤት የሚኖረው ሶስተኛው ምን ሆነን ስናሳይ ነው? ምሳሌ ሆነን ስናሳይ ነው። በቃልና በኑሮ በእምነትም በንጽህናም ለሚያምኑት ምሳሌ ሁን ብሎ ቅዱስ ጳውሎስ ለክርስትና ልጁ ለጢሞቴዎስ ነግሮታል። በቃልህ በንግግርህ፣ ሁለተኛ በኑሮ። አሁን አንዳንዴ ጥሩ ተናጋሪ ጥሩ ሰባኪ ሆኖ ኑሮው ግን ከንግግሩ ጋር ተቃራኒ ከሆነ ቃሉ ኃይል ያጣል አይደል? አዎ። በቅዱስ ባስልዮስ ምሳሌ ልንገራችሁ። ከብርሃንና ከድምፅ ቀድሞ የሚመጣው ምንድን ነው? ከ light ና ከዚህ ማለት ከ voice ምንድን ነው ቀድሞ የሚመጣው? ብርሃን ነው አይደል? ብርሃን ቀድሞ ነው። ከዛ ለምሳሌ መብረቅ ሲመጣ መጀመሪያ ምኑ ነው የሚመጣው? ምኑ ነው? Light ኡ ነው። ከዛ በኋላ ነው ድምፁ የሚመጣው። አሁን የቤተ ክርስቲያን አገልግሎት ላይ ችግሩ መጀመሪያ ድምፁ ነው የሚመጣው፣ light ኡ አይመጣም። Light ማለት ህይወት ነው፣ መንፈሳዊ ህይወት፣ ምሳሌ የሚሆን ህይወት ነው፣ ቅድስና ነው። ድምፅ ደግሞ የሚባለው ስብከቱ ነው። ስብከቱ በጣም እየተሰማ ህይወቱ የማይማርክ ከሆነ ዝም ብሎ ከብርሃን የቀደመ ድምፅ ስለሚሆን ውጤት አያመጣም ይላል ቅዱስ ባስልዮስ። ስለዚህ ለሚያምኑት ምሳሌ ሁን እንጂ ማንም ታናሽነትህን አይናቀው ያለው ይሄንን ነው። ምሳሌ መሆን በስጋዊ ህይወት ሊሆን ይችላል፣ በመንፈሳዊ ህይወት ሊሆን ይችላል፣ ለምዕመናን በማሰብ ሊሆን ይችላል። የምታገለግሉ ሰዎች ሰንበት ትምህርት ቤት ላይ፣ ሰበካ ጉባኤ ላይ፣ በክህነት አገልግሎት ላይ፣ አመራር ላይ ያላችሁ ሰዎች ለምታገለግሉት ሰው ህይወት ማሰብ፣ መጨነቅ፣ ምን ለሚመጣው ሰው ብቻ ሳይሆን ለቀረው ሰው መጨነቅ፣ የቀረው ሰው ምን ሆነ ነው ማለት። ከኔ ጋር ናችሁ። ክርስቶስ ሰዎችን በስማቸው ይጠራቸው ነበር ይላል። በምናቸው? በስማቸው። በስም መጥራት ሰውን ቀላል ነገር አይደለም። ማርያም ሆይ አትፍሪ፣ ማርያም ሲላት ረቡኒ ያለችው ይላል። በስም መጥራት እያንዳንዱን ሰው recognize ማድረግ ማወቅ፣ ሁሉም ነፍስ ዋጋ ምን የለውም አለው። ለእያንዳንዱ ለመንጋው መራራት፣ የሚመጣውን ሰው አለማስከፋት። ሁሉም የየራሱ ሐዘን አለው አይደለም? የየራሱ struggle አለው፣ የየራሱ ጭንቀት አለው። ኤሊ የተባለው ካህን ሐና የተባለችን ሴት ስትጸልይ ያያት። እሷ ልጅ ባለመውለዷ ምክንያት ብዙ ስድብ ስለተሰደበች መሸከም አቅቷት እያለቀሰች ነው። እግዚአብሔር ፊት ቆማ እያለቀሰች ነው። እና መጣና ሰክረሻል አላት። ካህኑ ሰክረሻል ሲላት ተው እንዲህ አትበለኝ፣ ልቧ ያዘነብኝ ሴት ነኝ አለችው። ስትለው ደነገጠና እግዚአብሔር ጸሎትሽን ይስማሽ አላት። ከዛ በዓመቱ ሳሙኤልን ወለደች ማለት ነው። እና አንዳንድ ሰክረሻል የምንላቸው ሰዎች አሉ። ቤተክርስቲያን መጥተው መሆን የሌለበት ነገር ሲሆኑ እናይና ምን ሆነው ነው፣ ምን ጨንቆ ነው ብለን አንጠይቃቸው። ምን ገጥሞሽ ነው አንላቸው። እና ለሌላው ጉዳይ የምንሰጠው ትኩረት ይበልጣል እንጂ እንደ ግለሰብ ሰው ምን አይነት ጭንቀት ላይ ነው ያለው የሚለውን አንጠይቅም። እና የኤሊ አይነት ስህተት ማለት ነው። ማዳመጥ፣ መስማት፣ ይሄ ሁሉ የምሳሌነት አንዱ አካል ነው። ሌላው የመንፈስ አንድነትን መጠበቅ። የምን አንድነት? ብዙ ጊዜ የቤተክርስቲያን አገልግሎት ላይ አለመግባባት ይከሰታል።
ጭቅጭቅ ይከሰታል። የሚከሰተው ለምንድን ነው? ፍቅር ከመጥፋት ነው። ትናንት እንዳልነው ቅዱስ ጳውሎስ በጣም ውብ ትእዛዝ አዞናል። የመንፈስ አንድነትን ለመጠበቅ ትጉ ይላል። ከምንም ስራ በላይ እኛ መዋደዳችንን ነው እግዚአብሔር የሚፈልገው፣ ስራው መሳካቱን አይደለም። በመሰረቱ እግዚአብሔር አገልግሎቱን ከሆነ የሚፈልገው እኛን ሳይጠቀም መስራት ይችላል አይችልም? አረ ከኛ በተሻለ ጥራት መላእክትን ማዘዝ አይችልም? እንቅልፍ የማይወስዳቸው የማይደክማቸው መላእክት አሉ። የማይጣሉ በቡድን የማይከፋፈሉ መላእክት አሉ። ለምንድን ነው እኛን መጠቀም የፈለገው? በዚህ ቢፋቀሩ ብሎ እኮ ነው፣ ቢድኑበት በዚህ ብምራቸው ብሎ ነው። ስለዚህ ከአገልግሎቱ በላይ የሚፈለገው እኛ እርስ በርስ ያለን ግንኙነት ነው፣ ያለን ፍቅር ነው። እና ብዙ ጊዜ አንዳንዴ ለአገልግሎቱ ቅድሚያ እንሰጥና እርስ በርሳችን እንቆሳሰላለን። በጣም ብዙ ቃላት እንለዋወጣለን፣ እንተቻቻለን፣ እንሰዳደባለን። እንደዚህ ክፉ ቃል ይናገሩና ሰዎች ምን ነው ስትሏቸው እኔ እኮ ለአገልግሎቱ ብዬ ነው፣ እኔ ለቤተ ክርስቲያን ብዬ ነው እንጂ። አንዳንድ ሰው ደግሞ እኔ ዝም ብሎ አፌ ይለፈልፋል እንጂ ውስጤ ንጹህ ነው የሚል ሰው አለ። እየሰማችሁ ነው? እስቲ አንዴ ተነሱ፣ አንዴ ተነሱ፣ ተነሱ። እሺ ቁጭ በሉ፣ አትፍዘዙ። ምን ነው ደክሟችኋል? ግልጽ ነው አይደለ? እርስ በርሳችን አንዳንዴ አንዳንድ ሰው በጣም የልቡን ይናገርና ውስጤ በጣም ንጹህ ነው። አንድ አባት አንዲት ሴት ምን አለቻቸው? እኔ እኮ አፌ ይለፈልፋል እንጂ ውስጤ ንጹህ ነው አለቻቸው። ስትላቸው ምን አሉ? እባብም መርዙን ከተፋ በኋላ ውስጡ ምንድን ነው? አቤት አዎ፣ ሰው ካቆሰለም በኋላ ማለት ነው። አንዳንድ ሰው በቃ በደንብ ስብር ነው የሚያደርግ። ዱላ ይሻላል፣ ዱላ ይሻላል፣ ከማይሆኑ ንግግሮች ዱላ ይሻላል። አንድ ጊዜ እና ቅስም የሚሰብር መቼም የማይረሳ ንግግር ምናምን እንናገርና ለእግዚአብሔር ብዬ ለቤተክርስቲያን ብዬ ነው እንደዚህ ብሎ ነገር የለም። ቅዱስ ጳውሎስ ምን አለ? ለእያንዳንዱ እንዴት እንደምትመልሱ እንደሚገባችሁ ታውቁ ዘንድ ንግግራችሁ ሁልጊዜ በጨው እንደተቀመመ በጸጋ ይሁን ይላል። በምን እንደተቀመመ? አዎ፣ በመልካም ንግግር ተነጋገሩ። እርስ በርሳችሁ ትነጋገሩ። ቁጣም ቢሆን ራሱ ቁጣችሁ ግን ፍቅር ያለበት ይሁን። ምክንያቱም ከሰውየው አይበልጥብንም ጉዳዩ። ሰውየውን ከማስቀየም ሰውየው ሳይቀየም ሀሳባችንን መናገር እንችላለን። እኛ ደግሞ ብዙ ጊዜ ትናንትም እንደው በጣም ተናግሬያለሁ፣ እኛ ደግሞ መልካም ንግግር መናገር እንደ ከንቱ ውዳሴ ምናምን ስለምንቆጥረው ብዙ ጊዜ ሀሳብ ስንሰጥ ራሱ በጣም እኔ የተባሉት ሁሉ ተብለዋል፣ እኔ ግን ማልስማማበት ነገር አለ ብለን ነው የምንጀምረው። ይህን ከምንል ከመልካም ብንጀምር ይሻላል አይሻልም? ያልከው ጥሩ ነው፣ ያልሽው እኮ ጥሩ ነው። አንዳንዴ የምንናገረው ነገር ቀድሞ ምስጋና ካለው እንደውም የዚህ ሀገር ሰዎች ሳንድዊች የሚሉት ነገር አለ። መጀመሪያ ሰውየውን ታመሰግነውና ከዛ ልክ ልኩን ትነግረውና መዝጊያው ደግሞ ምን ይሆናል? ምስጋና። ጥሩ ሳንድዊች ይሆናል። ችግሩ የእኛ ሳንድዊች እንቁላል ይበዛዋል ማለት ትንሽ ታመሰግነውና ስብርብር አድርገው መልሰህ ብታመሰግነው ኃይል የለውም። ጌታ ምንድን ነው ያደረገው? ኒቆዲሞስን ሲቆጣው አንተ የአይሁድ መምህር ስትሆን ይህን አታውቅምን? አለ። አንተ የአይሁድ ምንድን መምህር ብሎ አከበረውና ይህን አታውቅም አለ። አንተ ይሄ አይገባህም እንዴ ቢለው ኑሮ አይሰማውም። መጀመሪያ recognize አደረገው። አንተ የአይሁድ መምህር ነህ፣ ክቡር ነህ አለው። ከዛ በኋላ አለምልሞ ገሰጸው ይላሉ አባቶቻችን። አለምልሞ መጀመሪያ ስብዕናውን ሳይነካ ሞራሉን ሳይነካ ጠበቀለትና ከዛ ገሰጸ። እስቲ እኔ አንድ ጥያቄ ልጠይቃችሁ። አንድ ጫማ ሰፊ ጋር አንዲት ሴት ጫማ ልታሰራ ሄደች እና ጫማ ሰሪው ጫማው ጠቦሻል ከሚላትና እግርሽ ትልቅ ነው ከሚላት፣ እየሰማችሁ ነው? ይለያያል። መጀመሪያ ጫማው ለምን ጠበባት? አቤት እግሯ ትልቅ ስለሆነ ነው።
እግሯ ትልቅ ስለሆነ።
ግን ጫማው ጠቦሻል ከሚላትና እግርሽ ትልቅ ነው ከሚላት የትሽ ምንድን ለምን ጫማው ጠቦሻል ካላት ትመጣለች ተመልሳ አይደለ? እግርሽ ትልቅ ነው ካላት እሱ ስነ ስርዓት የለውም ትላለች አይደል? ሁለተኛ እዛ ጫማ ቤት አትሄድም። ግን ሀሳቡ እኮ አንድ ነው። የምንናገርበት መንገድ ግን ነገሩን በጣም ሌላ ልጨምርላችሁ። አንተ ውሻ ከማለትና የኔ ውሻ ከማለት ይለያያል አይለያይም? ሁለቱም ላይ ሰውየው ምንድን ነው ያልኩት? የእኔ ውሻ ምንድን ነው? በቃ ፍቅር ነው አይደል? አንተ ውሻ ስድብ ነው። የእኔ ውሻ ሲባል ግን ይለሰለሳል። ስለዚህ ብዙ ጊዜ እኛ የእኔ ውሻ መባል የሚችሉ ጉዳዮችን ነው አንተ ውሻ እያልን ያበላሸ ነው። Communication ኣችንን አጥፍተን ከዛ አገልግሎት የሚባል ነገር እኔና እሷ ምን ያገናኛል? አገልግሎት ነው የሚያገናኝ። እንዴ ከእግዚአብሔር በላይ ምን የሚያገናኝ ነገር አለ? አለ እንዴ? ስንት ነን ተብለናል። ሁላችንም እንደ ስንት ነው የምንቆጠረው? የቤተ ክርስቲያን ራስ ማን ነው? እኔ አንዳንድ ሰው አገልግሎት ላይ እኔ ከሰው ጋር ማያነካካ ነገር ስጡኝ ብቻዬን የምሰራው ይላል። እግዚአብሔር ብቻ የሚሰራ ስራ አይፈልግም። አብረን እንድንሰራው ነው የሚፈልገው። አብረን እንድንሰራው ነው የሚፈልገው። አንድ ላይ ሲሆን ነው ደስ የሚለው። እና ይሄ መርዝ የሆነ ቃል፣ ክፉ ቃል በመነጋገር የመንፈስ አንድነትን መንካት አያስፈልግም። ሁሉን የሚያሳትፍ አገልግሎት መሆን አለበት። አገልግሎት ተሳካ የሚባለው ባሳተፈው ሰው ልክ ነው። አንድ ሰው ሄዶ ከላይ እስከታች ሰርቶ ጨርሶ ቢያስረክብ የራሱን ነፍስ ያድናል። ግን አንዱ ስራ ብዙ ሰው ካሳተፈ የብዙ ሰው ነፍስ ያድናል። እግዚአብሔር ይህንን ነው የሚፈልገው። በእውነቱ ቅዱስ ጳውሎስ ምን አለ? ዓይን እጅን አታስፈልገኝም ልትለው አትችልም። ወይ ደግሞ ራስ እግሮችን አታስፈልጉኝም ሊላቸው። ቤተ ክርስቲያን ውስጥ የማያስፈልግ ሰው የለም። ሁላችንም የሆነ serve የምናደርገው purpose አለ። በሁላችንም እግዚአብሔር ይሰራል። መኖራችንን ይፈልገዋል። ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ ነው የሚለው። እግዚአብሔር ለእያንዳንዱ ሰው እኩል ነው ደሙን የከፈለው። ስለዚህ የእያንዳንዱ ሰው ዋጋ የክርስቶስ ደም ነው። አንተ ብትንቀው ብታከብረው፣ እሱ ግን ክርስቶስ የሞተለት ወንድም ነው ይላል ቅዱስ ጳውሎስ። አንተ በትንሽ ነገር ዞር እንዲል ታደርገዋለህ፣ ታስከፋዋለህ፣ ግን ደም ፈሶለታል። እግዚአብሔር ልጁን የሰጠውን ሰው ነው የምንንቀውም የምናከብረው። ስለዚህ በቤተ ክርስቲያን ውስጥ አገልግሎት ውስጥ ዋጋ የሌለው ሰው የለም፣ ድርሻ የሌለው ሰው የለም። አገልግሎት ላይ ያላችሁ ሰዎች ሁሉን ነገር እናንተ ከምትሰሩት አራት አምስት ሆናችሁ ብትሰሩት እግዚአብሔርም ደስ ይለዋል፣ ሰዎችም ይጸድቁበታል፣ ይድኑበታል። እኔ አንድ ነገር ብቻ መጥቼ ሙሉን ይህን አዳራሽ ባጸዳው እኔ በረከት አገኘሁ። 10 ሆነን ብናጸዳው ግን በጣም እጥፍ በረከት እናገኛለን። አብረን መስራታችንን እግዚአብሔር ይፈልገዋል። ለመስጠትም ይመቸዋል፣ ለመባረክም ይመቸዋል። ሰብሰብ ስንል ደስ ይለዋል። ግላዊነት ከሆነ የኢትዮጵያውያን ደግሞ ችግራችን አብሮ መስራት አንወድም። ለዚህ ነው እኮ እግር ኳስ አይሳካልንም፣ ሩጫ ለብቻ ስለሆነ እልም ነው። አብሮ መስራት እግር ኳስ በፍጹም በፍጹም አንስማማም። እንደ ደጋፊ ቢሆን አሁን እኛ ከዓለም አንደኛ መሆን ነበረብን። እና አይደለም በምድብ ይረሳ ሲሆን ሩጫ ግን አምልጥ ነው። ሌላውን መብለጥ የሚለው ነው የሚታየው እና እሱንም አያስቀርብን መቼስ እንደው ለማጣጣል አይደለም። እና አብሮ መስራት አብሮ እንትን ማድረግ የሚለው ነገር አብሮ ማደግ የሚለው በመንፈሳዊም በስጋዊም ላይ በጣም እጥረት አለ። እግዚአብሔር ደስ የሚለው ግን ብዙዎችን ባሳተፈ መጠን መሆኑን ነው። እንግዲህ ይህንን ካየን ዛሬ ሰፊ ሰዓት የሚወስድብን አንድ የተሻለ የቤተክርስቲያን አገልግሎትን አርአያ በሚሆን መልኩ ከሰሩ ከኦርቶዶክሳውያን Oriental ኦርቶዶክስ አብያተ ክርስቲያናት የግብፅ ቤተክርስቲያንን ተሞክሮ በሰፊው ልንገራችሁና እናበቃለን ማለት ነው። የሐዋርያዊቷ ከአሃት አብያተ ክርስቲያናት የመንፈሳዊ አገልግሎት ተሞክሮ ምን እንማራለን? የሐዋርያዊቷ የግብፅ ቤተክርስቲያን የማንሰራራት ሂደት እንደ ማሳያ እንግዲህ ያው ብሔራዊ ስሜታችሁን ወደ ጎን አድርጋችሁ ማለት ተበለጥን ምናምን አይደለም። ቅዱስ ጳውሎስ ማንም ከሱ ይልቅ ባልንጀራው እንደሚሻል በትህትና ይቁጠር ይላል። በትህትና ይቁጠር ይላል። ስለዚህ በተለይ በሃይማኖት እኛን መስለው ግን ከኛ የተሻለ አገልግሎት ስራ የሰሩ በሰንበት ትምህርት ቤት፣ በወጣቶች፣ በሕፃናት፣ በምን ላይ ብዙ ብዙ አርአያ የሚሆን ነገር ስላለ የግብፅ ቤተክርስቲያንን ተሞክሮ ትንሽ ሰፋ አድርገን በዛሬው ትምህርት ላይ ማጠቃለያ እናደርገዋለን። የግብፅ ቤተክርስቲያን ከእነሱ አገልግሎት የምንማረው የመጀመሪያው ለቤተ ክርስቲያን ችግሯን በማውራት ፈንታ መፍትሄ መሆን። ችግሯን በማውራት ፈንታ በሉ እስኪ
ችግሯን ከማውራት
መፍትሄ መሆን።
መፍትሄ መሆን።
ይኸውላችሁ አሁን አንድ የቀና በሉና ስሙ። እኛ ጋር በጣም ያለ ችግር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልግሎት ላይም አጠቃላይ ኢትዮጵያም ላይ ልንል እንችላለን። ግን አሁን ስለ ቤተክርስቲያን ስለሆነ የምንማረው ችግር ማውራት በጣም ሰፊ ቦታ ይዛል። እርግጥ ነው ችግርን identify ማድረግ ለመፍትሄው 50%ቱን መጨረስ ነው አይደል? ከዛ ወደ መፍትሄ ይኬዳል። እኛ ግን ችግሩን ማውራት ራሱ፣ ለምሳሌ ተሰብስበን ቤተክርስቲያን ተደፈረች፣ ቤተክርስቲያን ተቃጠለች፣ እንደዚህ ደረሰብን ምናምን ብለን በጣም ረጅም ሰዓት አውርተን በጸሎት ዘግተን እንሄዳለን። ከዛስ ምን እናድርግ የሚለው ላይ ሲመጣ ብዙ ሰው ሀሳብ የለውም። እንዲህ አይነት initiative ም አይወደድም። ምን ይሻላል የሚለው መፍትሄ ትተህ ችግሩን ብቻ። አሁን እኔ አንድ ሚዲያ ላይ ወጥቼ ምንም ቀላል በጣም ብዙም ኢንቨስትመንት የማይፈልግ ነገር ልንገራችሁ። በደንብ ትንሽ research አድርጌ ችግሮች አውጥቼ አውጥቼ ከእንደገና ግለሰቦች፣ ለምሳሌ ከቅዱስ ሲኖዶሱ ላይ ምንድን ነው ያለው ችግር፣ ይሄ ይሄ ይሄ፣ ከጳጳሳት እነማን እነማን ናቸው ጥሩ ያልሆነ ነገር የሚያደርጉት፣ እነገሌ እነገሌ፣ ከሰባኪያን እነገሌ ምናምን አውጥቼ ምዕመናን እንዲህ ነው ቤተክርስቲያን ያለባት ችግር ብዬ ጥሩ ንግግር ባረግ እርግጠኛ ነኝ ምዕመናን ከስር ገብተው በእውነት እንዳንተ አይነት ሶስት ቢገኝ ይቺ ቤተክርስቲያን የት በደረሰች ትሉኛላችሁ። ግን ምንድን ነው የሚያደርግላት ቤተክርስቲያን? ምንም አያደርግላት። ችግር በማውራት አሁን መብራት ቢጠፋ፣ አሁን አንዴ መብራት ቢጠፋ እና ቤቱ ቢጨልም ስለ ጨለማ መጥፎነት ብንወያይ ይበራል? ግጥም ብናቀርብስ እስቲ ጨለማ መጥፎ ነው የሚል ግጥም፣ መዝሙር ብንዘምር ይበራል? አንድ ሻማ ቢበራ ግን ትንሽ ችግሩ መፈታት ይጀምራል። እኛ ጋር በጣም ያለው ችግር ጨለማው ላይ በጣም ረጅም ሰዓት እንፈጃለን። ጭራሽ በጨለማው ጉዳይ ላይ መከራከር የጀመሩ ሰዎች፣ በቃ ችግሩን በጣም በማውራት ማለት ነው። እና ቤተክርስቲያን የሁላችን እናት ነች አይደል? እምነባሃ ሰላም ላንቺ እናታችን ብለን ነው እምነበሃ ቅድስት ቤተ ክርስቲያን፣ ቅድስት ቤተ ክርስቲያን እናታችን እንዴት አደርሽ ብላችሁ ነው የምትገቡት እኮ ጠዋት። እናታችን ነች። ስለዚህ እስቲ አንተ እናትህ ህመም ቢኖርባት ለጎረቤት እየዞርክ የእሷን በሽታ በማውራት የእናትህ በሽታ ሊፈወስ ይችላል?
አይችልም።
ብችል ክፉ ክፉን ነገር ትሸፍናለህ አይደለ? ምን ስለሆነች?
እናት።
መፍትሄው ለዛ ነው። እኛ ቢቻል እንደውም አደባባይ ላይ አውጥተን የቤተ ክርስቲያን ችግሮችን አደባባይ ላይ አውጥተን በማውራት በሱ ነው የበለጠ ተቆርቋሪ ለመሆን የምንሞክረው። የግብፅ ቤተ ክርስቲያን ችግር በማውራት ፈንታ መፍትሄ መሆንን ስልት ወጣቶችና ሕፃናትን በመጠቀም የሰራው ቅዱስ ሀቢብ ጊዮርጊስ ይባላል። ስለዚህ ሰው በደንብ ጥሩ ጥሩ መጽሐፎች ተጽፈዋል። በአማርኛም የተተረጎመ አለ፣ በእንግሊዝኛም ታገኙታላችሁ። ቅዱስ ሀቢብ ጊዮርጊስ ምን አይነት ስራ እንደሰራ የጻፉት ብፁዕ ቅዱስ አቡነ ሽኖዳ ናቸው። ሀቢብ ጊዮርጊስ በነበረበት ዘመን እንግዲህ የዛሬ 50 ዓመት 60 ዓመት የኮፕቲክ ኦርቶዶክስ ቤተክርስቲያን በጣም የተበላሸ አስተዳደር ነበራት። ቤተ ክህነቱ በጣም ተበላሽቷል። ጳጳሳት ሆነው የተቀመጡት ሰዎች በጣም የተበላሸ ሕይወት ነበራቸው። አብዛኞቹ እርስ በርስ የተሿሿሙት በዘር በዝምድና ምናምን ነበረ። በጣም corruption ነበረ። አደንዛዥ ዕፅ እስከ መውሰድ ሁሉ የደረሱ የቤተክርስቲያን ሰዎች ነበሩ። ጥንቆላ ምናምን ውስጥ involve ያደረጉ ሰዎች ነበሩ። ሁሉም አይነት ችግር ነበረ የኮፕቲክ ቤተክርስቲያን ውስጥ እና በቃ አብቅቶላታል እስኪባል ድረስ። ይሄ በሆነበት ሁኔታ ደግሞ ፕሮቴስታንቱ በጣም flourish እያደረገ እየበዛ ነበረ። ሚሽነሪዎች ተብለው መጥተው ከእንግሊዝ ሀገር ገንዘብ ተሰጥቷቸው ቤተ ክርስቲያን ውስጥ ዲያቆናት እየሰበሰቡ የፕሮቴስታንት ትምህርት የሚያስተምሩ ሰዎች እስከ መግባት ደርሰዋል። ባጭሩ የኮፕቲክ ቤተ ክርስቲያን አብቅቶላት የነበረበት ዘመን ነው። እንዴት ለውጥ ሊመጣ ቻለ? ብፁዕ ቅዱስ አቡነ ሽኖዳ እንዲህ ይላሉ። በዚያን ጊዜ የነበረው አገልግሎት ብዛት ያለባቸው ችግሮች ነበሩት። ሰባኪያንና የተማሩ ካህናት አልነበሩም። በመሆኑም በቤተ ክርስቲያን ድካም ሌሎች የሃይማኖት ድርጅቶች ያድጉ ነበረ። ይህንን አረፍተ ነገር ያዙልኝ እስኪ። በቤተ ክርስቲያን ድካም በሉ ሌሎች ድርጅቶች ምን ይሉ ነበር?
በቤተክርስቲያን ድካም ያድጉ ነበር።
አሁን ኢትዮጵያ ውስጥ ሌሎች የሃይማኖት ድርጅቶች የሚያድጉት እነሱ ብርቱ ስለሆኑ አይደለም። በማን ድካም ነው?
በእኛ።
እንደው ይህችን ተማምነን እንሂድ እስቲ። በእኛ ድክመት ነው፣ በእኛ ስራ አለመስራት ነው። በቤተ ክርስቲያን ድካም ሌሎች የሃይማኖት ድርጅቶች ያድጉ ነበር። በዚያን ጊዜ መለያየትና ውስጣዊ ጠብ ተስፋፋ። ጥቂት ሰዎች ስድብን፣ ነቀፌታን፣ ማጎሳቆልን በይፋ ሲጠቀሙ፣ ማለት ለቤተ ክርስቲያን ችግር መፍትሄ ብለው ስድብ፣ ጳጳሳቱን መሳደብ፣ ካህናቱን መሳደብ፣ ማጎሳቆል፣ ስማቸውን ማጥፋት፣ ይህንን እንደ አገልግሎት ሲጠቀሙ ሌሎች ደግሞ በፍርድ ቤት ለሕግ ጉዳዮች ከፍተኛ ገንዘብ በማባከን ቤተክርስቲያንን ይዋጓት ነበረ። ማለት ገንዘብ ተመዝብሯል ምናምን እያሉ ይካሰሳሉ። ለምሳሌ እዚህ አንድ ካህን የሆነ ነገር ቢያደርግ ያን ካህን ከሰነው ፍርድ ቤት ብንሄድ ለዚህ ሀገር ፍርድ ቤት ጋር ብንቆም ለቤተ ክርስቲያን ክብር ነው ውርደት ነው? ኦርቶዶክሳውያን ተካሰው መጡ ነው አይደል የሚባለው። ዞሮ የምትጎዳው ቤተክርስቲያን ናት። ሌሎች ይሁን እንጂ እነዚህ ነገሮች ምንም አይነት ጥቅም አልነበራቸውም። ቤተ ክርስቲያን ከስድብ፣ ከትችት፣ ከማጎሳቆል፣ ከመከፋፈል፣ ከፍርድ ቤት ወይም ከለቅሶ የተጠቀመችው ምንም ነገር አልነበረም። ታዲያ እንዴት ለውጥ ሊመጣ ቻለ? ለውጥ የመጣው እንደ አውሮፓውያን አቆጣጠር የሃያኛው መቶ ክፍለ ዘመን የአገልግሎት መሪ በነበረው በሀቢብ ጊዮርጊስ መልካም ስራ አማካኝነት ነው። እርሱ በዘመኑ በነበሩት ስህተቶች ውስጥ ራሱን ሳያስገባ ስራ ጀመረ። አገልግሎት ማለት በዘመናችን ባሉ ስህተቶች ውስጥ ራሳችንን አለማስገባት፣ ብንችል የቤተ ክርስቲያንን ችግር መፍታት፣ ካልፈታን ደግሞ ቢያንስ ችግሩ ላይ አለመሳተፍ፣ መፍትሄ ባንሆናት ችግር ባንሆንባት ጥሩ ነው። ራሱ እሱም ትብብር ስለሆነ። ስለዚህ የዘመኑ ስህተቶች ውስጥ ራሱን አላስገባም። በወቅቱ ሁለት ወሳኝ የመሰረት ድንጋዮች ጣለ፣ ለሰንበት ትምህርት ቤትና ለመንፈሳዊ ኮሌጅ። ሰንበት ትምህርት ቤት የሚባለው concept የለም ነበር በኦርቶዶክስ። ሀቢብ ጊዮርጊስ ነው በ Coptic Church የጀመረው፣ ከነሱ ነው እኛም adopt ያደረግነው። አውሮፓውያኑ የ Sunday school ትምህርት እየሰጡ ፕሮቴስታንቲዝም ሲያስፋፉ የራሳቸውን system ተጠቅሞ ወስዶ ኦርቶዶክሳዊ ትምህርት ማስተማሪያ ያደረገው ማለት ነው። ሰንበት ትምህርት ቤት አቋቋመ፣ መንፈሳዊ ኮሌጅ አቋቋመ። ያቋቋመው መንፈሳዊ ኮሌጅ መኖሪያ ቤት ውስጥ ወላጆቹ ያወረሱት ቤት ነው። እሱን ለቆ ኮሌጅ አደረገው ማለት ነው። ከዛ የመጀመሪያው batch ተማሪዎች ውስጥ እሱም አለበት፣ አስተማሪም እሱ ነው። የመጀመሪያው ተመራቂም እሱ፣ ራሱንም አስተምሮ ተምሮ ተመረቀ። መንፈሳዊ ኮሌጅ አቋቋመ። ያኔ ካስተማራቸው መንፈሳዊ ኮሌጅ ከተማሩ ማታ ካይሮ ዩኒቨርሲቲ እየተማሩ እሱ ጋር ደግሞ ቀን ቀን እየተማሩ ማታ ማታ እሱ ጋር ተምረው አምስቱ መነኮሱ። ከተማሩት ተማሪዎች ውስጥ ከአምስቱ አንዱ ብፁዕ ወቅዱስ አቡነ ሽኖዳ ናቸው። ጳጳሳት ሆኑ ማለት ነው። በኋላም በየአብያተ ክርስቲያናቱ በማህበረሰቡ በሰንበት ትምህርት ቤቱና በየመንደሩ በመስበክ የጀመሩ ብዙ አገልጋዮች ታዩ ይላል። እሱ ያስተማራቸው ሰባኪያን ተፈጠሩ። ሀቢብ ጊዮርጊስም ይህን እየተመለከተ ሕዝብ ፈቃድን በመፈጸም በበረከትህ እልፍ አእላፋት ይሁኑ እያለ ይዘምር ነበር። እሱ በጉድለቶች ላይ ነቀፌታ አልሰነዘረም። ቤተ ክርስቲያን የሚጎድሏትን ነገሮች በማቅረብ ስራ ሰራ እንጂ። ቤተ ክርስቲያን ሰባኪያን ይጎድሏት ነበር። አብዛኞቹ ካህናት አባቶች የቅዳሴና የስርዓት መጽሐፍትን ብቻ የሚያነቡ ስለነበሩ የመስበክ ችሎታ አልነበራቸው። ሀቢብ ጊዮርጊስ ግን ይህን ዓለም በቤተ ክርስቲያን እንባ አልሞላውም ይላል። ምን ማለት ነው? ምን ዛሬ ካህናቱ እኮ አይሰብኩ ምን የለ ምን እያለ ሄዶ ስም አላጠፋም። አሁን እኛ ችግራችን ወጥተን የቤተ ክርስቲያንን እንባ አለመረጨት። እሱ ግን ምን አደረገ? ሰባኪያንና አገልጋዮችን ማደራጀት ጀመረ። የመንፈሳዊ ኮሌጅ ተማሪዎች የሰባኪያን ማህበር እንዲያቋቁሙ አድርጓቸዋል። በዚህም በካይሮ፣ በጊዛ፣ ከከተማ ወጣ ባሉ 84 ቅርንጫፎች ሊያቋቁሙ ችለዋል። ሀቢብ ጊዮርጊስ ሕፃናትና ወጣቶች አንድ እንኳን የሚያስተምራቸው ሰው ማጣታቸውን ሲመለከት ከዚህ ተነስቶ ቤተ ክርስቲያንን ለመተቸት ወይም ለመውቀስ አልወደደም። እኛ እንደምናደርገው ማለት ምን ህጻናት የሚያስተምር የለም ምን አላለም። በሁሉም ስፍራ መስፋፋት የቻሉ ሰንበት ቤቶች አቋቋመ። ከዚህም ሌላ ለትምህርት ቤቶችና ለቤተ ክርስቲያን ትምህርት ቤቶች መጽሐፍት አዘጋጀ። በአንዳንድ ጉባኤዎች የፕሮቴስታንት መዝሙር ቦታ እየያዘ ሲመጣ በቤተ ክርስቲያን ዜማ የተቃኙ መዝሙራት ያዘጋጅ ነበር። መዝሙር መተቸት አይደለም፣ ትክክለኛ የሚለውን መዝሙር ራሱ ያዘጋጅ ነበር። የእርሱ አገልግሎት በሁሉም መስክ የተስፋፋ ነበር። በሀቢብ ጊዮርጊስ የተመራው ይህ የማነቃቃት ስራ ታላቅ ትምህርት ሰጥቶን አልፏል። በረከቱ ይደርብን። ሶስት መንፈሳዊ ኮሌጅ፣ ሰንበት ትምህርት ቤትና ማህበራትን ያቋቋመው እሱ ነው። ሁለተኛው የኮፕቲክ ቤተክርስቲያን ከዚህ ከሀቢብ ጊዮርጊስ እንቅስቃሴ በኋላ ለእኛ ትምህርት የምትሆነን ወጥ የሆነ የቤተክርስቲያን አስተዳደር መዘርጋት ነው። በክህነት አሰጣጥና በካህናት ሕይወት ላይ በጣም invest አድርጎበታል። ዝም ብሎ ክህነት አይሾም። እኔ የዛሬ 10 ዓመት ወይም 11 12 ዓመት ግብፅ ሄጄ ነበር እና እንግዲህ አሁን ካለኝ እድሜ 12 ዓመት ቀንሱ። በጣም ቀጭን ነበርኩ፣ ልጅ ነበርኩ እና አቡነ ሀያት ወይም አባ ገብረ ሕይወት የሚባሉ እዛ የመነኮሱ የግብፅ ቄስ ናቸው እኛን የሚያስጎበኙን እና ሲያዩኝ መምህር ይመጣል ተብሎ እኔ ስመጣ በጣም ትንሽ ሆንኩ። ከዛ ጳጳሳቱ ጋር ምናምን ለማቅረብ ትንሽ ከበዳቸው፣ ቀሚስ አለበሱኝ፣ እንትን መስቀል ተደረገልኝ። ከዛ ሊቀ ዲያቆናት ነው ብለው ነው ያስተዋወቁኝ። ሲያስተዋውቁኝ ሊቀ ዲያቆናት ነው። ከዛ ሄጄ ሊቀ ይችላል። በጣም ተደጋገመ እና እሳቸውን ስጠይቃቸው ሊቀ ዲያቆናት ለመሆን በመጀመሪያ በክህነት በቤተክርስቲያናችን ስርዓት አናጉንስጢስ አለ። ስለ አንባቢዎችም ስለ መዘምራንም እንማልዳለን ሲባል ሰምታችኋል። አናጉንስጢስ አንባቢዎች ነው። አንድ ልጅ አናጉንስጢስ ሆኖ አንባቢ ሆኖ ቢያንስ 5 ዓመት አገልግሎ አይ ይሄ ልጅ ጥሩ ነው አገልግሎቱ ተብሎ ሲመሰከርለት ንፍቀ ዲያቆን ይሆናል። ዲያቆን ሙሉ አይሆንም፣ ንፍቀ ዲያቆን ይሆንና ከስር ከስር ያገለግላል። በንፍቀ ዲያቆንነት ቢያንስ አንድ 5 ዓመት አገልግሎ ጥሩ ነው ከተባለ ይሄ ልጅ ዲያቆን ይሁን ይባላል። ከዛ ዲቁና ከተቀበለ በኋላ በጣም ጥሩ ሲያገለግል ምዕመናን አስተያየት ተጠይቀው ይህ ይጠቅመናልና ሊቀ ዲያቆናት ይሁን ወይ ተብሎ ተነግሮ በጣም በትልቅ ስርዓት ነው። ቢያንስ 35 ዓመት ምናምን ይሆነዋል የዛኔ ሲሾም ሊቀ ዲያቆናት ለመሆን። ወደ ቅስና ለመምጣት ደግሞ ሚስቱ ትጠራለች፣ አስተያየት ትጠይቃለች። ይሁን አይሁን ምን ይመስልሻል? ሙሉ ማህበረ ካህናት ይሄ ስርዓተ ቤተክርስቲያን የሚለውን ነው የምነግራችሁ። ይህም procedure እነሱ በደንብ ስለሚከተሉት እኔ እንግዲህ የዛኔ 24፣ 25 ወይ 23 ዓመቴ ምናምን ቢሆን ነው። ሲያዩኝ በዚህ እድሜ እንዴት ሊቀ ዲያቆናት ሆንክ ሲሉኝ እኔም ግራ ገባኝ። ይቻል ነበር በነገራችን ላይ በ16 ዓመቴም ሊቀ ዲያቆን ልሆን ይችላል። አንተ ቀድስ አንተ ቀድስ ማለት ስለሆነ ሌላ role አልነበረውም ለእኔ። ሕይወተ ካህን ላይ በጣም በጣም ሰርተውበታል። ሌላው ስርዓተ ምንኩስና ነው። ብፁዕ ቅዱስ አቡነ ቄርሎስ የሚባሉ ፓትርያርክ ናቸው። ትንሽ ስለሳቸው ልንገራቸው። የግብፅ ቤተክርስቲያንን በጣም ብዙ ችግር የፈቱት ከሀቢብ ጊዮርጊስ በኋላ በስራ እሱ ከሰራው ውጪ በቅድስና ደግሞ እሳቸው ብዙ ችግር ፈተዋል። ቅዱስ ቄርሎስ ይባላሉ። እሳቸው ለ12 ዓመት ነው ኮፕቲክ ቤተክርስቲያንን ፓትርያርክ ሆነው ያስተዳደሩት። እየሰማችሁ ነው? እና በ12 ዓመቱ golden era ነው የሚባለው የ12 ዓመቱ ለኮፕቲክ ቤተክርስቲያን ወርቃማ ጊዜ ነው። እሳቸው ሀቢብ ከሰራው የተሻለ ነገር ያደረጉት ምንድን ነው? ትንሽ ተአምር ጨምረውበታል። ተአምር ይሰራሉ። ለምሳሌ እንደዚህ አንድ ቀን ጉባኤ ላይ ያስተማሩ ሁለት ሰዎች ያልፋሉ በቤተክርስቲያን እና አንደኛው የዩኒቨርሲቲ ፕሮፌሰር ነው፣ ሌላኛው ደግሞ የዛ ቤተክርስቲያን ሁሌ የሚመጣ ሰው ነው። እና ና እንግባ ሲለው እኔ ከአንድ መሀይም ጳጳስ ምን አገኛለሁ ይለዋል። ግድ የለም ና እንግባ ብሎ ተያይዘው ገቡ። ገብተው ፓትርያርኩ አስተምረው ሲጨርሱ ዞረው እዚህ እንሳለም የለ መስቀል። ከዛ እሱ ሊሳለም ሲመጣ ከመሀይም ጳጳስ ምን አገኛለሁ ብለህ መጣህ አሉት። ከዛ ደንግጦ እግራቸው ስር ወድቆ ይቅርታ ጠየቀ። የዚያ ቤተክርስቲያን አገልጋይ ሆነ ማለት ነው። እየሰማችሁ ነው? አዎ። ይህ ምንድን ነው? ኩሰት የሚባል ማዕረግ አለ። ቅዱሳን እዚህ ሆነው እዛ የሚደረገውን ያያሉ፣ ይሰማሉ። እና ትንሽ አንዲት ሴት አሁን ስብሰባ ላይ እሳቸው ብዙ ትምህርት የላቸውም እና ዲግሪ የላቸውም ብላ በጣም በጣም ትንቃቸዋለች። እና እንደዚህ እኮ አልገባዎትም ምናምን ብላ በጣም challenge ያደረገቻቸው ስብሰባ ላይ። እና ስብሰባው ካለቀ በኋላ ቤቷ ከሄደች በኋላ ማታ በተኛችበት በህልሟ መጥተው ይኸውልሽ እኔ ማለት የፈለግኩት እንደዚህ ነው ብለው አስረዷት። ጠዋት ስትመጣ ተግባባን አይደል? ስለዚህ በዚህ መንገድ ነው የፈቱት አብዛኛውን ችግር ነው የምላቸው። በረከታቸውን ያሳድርብን። አንድ ልጨምርላችሁ። ቅዱስ ሚናስን በጣም ይወዱት ነበርና እንደ ልጅ ይልኩታል። ለምሳሌ እዚህ ዳላስ መጥቶ እዚህ ሚካኤል ሰው መንገድ ከጠፋበት ሚናስን እንደ ልጅ ልከውት መጥቶ መጥቶ ያሳያል። ማን ያሳያችሁ? የሆነ ህፃን ልጅ ሚናስን እኮ ልኬው ነው ይላል ከቅዱሱ ጋር። እና አንድ ዲያቆን የጻፈው ምንድን ነው? ቅዳሴ ላይ ሲስቁ አየኋቸው አለ። በጣም ቅዳሴ ይወዱ ነበር። 12,000 ቅዳሴ በዓመት 1,000 ቅዳሴ ያስቀድሰዋል። በቀን ሶስቴ እንዲቀደስ ያደረጉት ፓትርያርክ እሳቸው ናቸው። ለእኛም ጵጵስና የሰጡት እሳቸው ናቸው ለኢትዮጵያ። እና ችግር የሆነ ለምሳሌ ሰበካ ጉባኤው ዕዳ ላይ ነው፣ ደብሩ የሆነ ችግር ላይ ነው፣ ምን ይደረግ ሲባል እንቀድስበታለን ይላል። ምን እንልበታለን?
እንቀድስበታል።
ቅዳሴ የማይፈታው ነገር አለ
የለም።
እና አንዱን ሰውዬ ጦቢት እያሉ ይጠሩታል። ዝም ብሎ ቅጽል ስም አውጥተው ጦቢት ደህና ነህ እንዴት ነህ ይሉታል። እና በኋላ የሞቱ ቀን ድንገት ቢሮአቸው ሲሄድ ሞተዋል። ገነዛቸው፣ አስተካከላቸው፣ ለሰዎች ደወለ፣ ጠራ፣ ቀብሩን አስፈጸመ። ማን ብለው ነበር የሚጠሩት?
ጦቢት።
ከዛ ከነከነውና መጽሐፍ ቅዱስ ላይ ሄዶ የጦቢትን ታሪክ ገልጦ ሲያነበው ድሆችን የሚቀብረው ሰው ጦቢት ነበር። ስለዚህ እኚህ አባት ይህ ሰውዬም እንደሚያደርጋቸው ነው የነገሩት፣ እንደሚቀብራቸው በሕይወት እያሉ ማለት ነው።
እንደሚገንዛቸው።
በረከታቸውን ያሳድረን። እሳቸው ምንኩስናን በጣም አስተካክለዋል። አንደኛ መነኮሳትን ወጥ የሆነ ኑሮ እንዲኖሩ፣ ሁለተኛ ያለ ምክንያት ከአንድ ገዳም ወደ ሌላ ገዳም እንኳን move ማድረግ እንዳይችሉ፣ ስማቸው ላይ የመነኮሱበት ገዳም አብሮ እንዲኖር፣ አባ ገሌ ዘደብረ ገሌ ተብሎ ማለት ነው እንደ ID እንዲሆን። ይሄ Coptic Church በዚህ ብዙ ስራ ሰርታለች። የምዕመናን ማህበራዊ ሕይወት በጣም ጠንካራ ነው። የአስተዳደር ድርሻቸው፣ ኢኮኖሚያዊ ስራ፣ አሁን ግብፅ ውስጥ minority ናቸው የኮፕቲክ ቤተክርስቲያን ምዕመናን፣ ግን በኢኮኖሚና በትምህርት ከፍተኛ ደረጃ ላይ ናቸው። Challenge ማድረግ ችለዋል 90% ኡ። ለምን ብራቸው circulate ያደርጋል፣ አብረው ይሰራሉ። እኛ መቼ አብረን እንሰራለን? ብር እያለ አጠገብ ተቸግሮ ብታየው ዞር ብለህ አታየውም። ስራ መፍጠር እንኳን ማለት ነው። የእኛ ገንዘብ እንዲሽከረከር ማድረግ ራሱ አገልግሎት ነው። ዝም ብሎ ሰልፍ መውጣት አይደለም። አጠገብ ያለው ኦርቶዶክሳዊ እንዳንተ ያገኘውን እንዲያገኝ፣ እንዲያድግ፣ እንዲማር ማመቻቸት እሱም አገልግሎት ነው። በነገራችን እሱም አገልግሎት ነው። እና በዚህ ጥሩ የቤተ ክርስቲያኗን ገጽታ ይጠብቃሉ። ይችን ልጨምርላችሁና ወደ ቀጣዩ ይላል። ደከማችሁ? የግብፅ ቤተክርስቲያን በጣም ትልቅ quality ያቸው ቢሞቱ ቢሞቱ ስለ ቤተክርስቲያናቸው መጥፎ ነገር ካፋቸው አትሰማም። ችግር ግን ስለሌለ አይደለም። እርስ በርስ ብዙ ጸብ አለ፣ ብዙ ችግር አለ፣ ግን አይናገሩም። እኔ በአጋጣሚ የአንድ መንፈሳዊ መጽሔት ላይ ሰራ ነበርና ሐመር መጽሔት የሚባል ማህበረ ቅዱሳን፣ እና በተደጋጋሚ የእነሱን ታሪክ እየተረጎምኩ ምናምን ስጽፍ ስለነበር በጣም የገረመኝ ነገር ምንድን ነው? ታሪካቸው ውስጥ ምንም ችግር አላይም። እና ምን ሆነው ነው የሚል ጥያቄ ይፈጥርብኝ ነበር። እና ከዚህ በኋላ እንደማሳያቸው አንድ አባት አግኝቼ ደቡብ አፍሪካ ጠየቅኳቸው። ለምንድን ነው ብዙ ጊዜ ያነባለው የእናንተን ታሪክ ግን እንደዚህ ያለ ችግር አላይም፣ ምንድን ነው ስላቸው ተያዩና ሳቁና አንደኛው አባት ተናገሩ። ምን አሉ? ቤተ ክርስቲያን ውስጥ የሚሰራው እግዚአብሔርና ሰይጣን ነው። እግዚአብሔርም ይሰራል፣ ሰይጣንም ይተናኮላል አይደል? እኛ የምንጽፈው እግዚአብሔር የሰራውን ነው እንጂ ሰይጣን የሰራውን አይደለም አሉ። እና እኛ ደግሞ የምንጽፈው ሰይጣን የሰራውን ብቻ ነው። ጥሩ ጥሩ ስራዎች አንናገርም፣ መጥፎ መጥፎ ነገር ግን አገር ይሰማል አይደለም። ሌላ ሁለተኛ ገጠመኝ፣ ቅድም ያልኳችሁ ጉዞ ያደረገ ጊዜ እኔ ያረፍኩበት ቦታ ላይ ሁለት አርመናውያን ዲያቆናት ነበሩ። እና እንደነገርኳችሁ መጽሔት ላይ ነው የምሰራው፣ ጋዜጠኛ ነኝ። እና በዚሁ interview ባረጋቸው ብዬ ጠየኳቸው። ሁለቱን የአርመን ዲያቆናት ስጠይቃቸው ተነጋገሩና ምን አሉኝ? እኛ ፈቃደኛ ነን ቃለ መጠይቅ ለመስጠት፣ ግን አንተ ለእናንተ ቤተ ክርስቲያን የአፍሪካ ጉዳዮች ጳጳስ ጻፍላቸውና የእናንተ የአፍሪካ ጉዳዮች ጳጳስ ለአርመን ኦርቶዶክስ የአፍሪካ ጉዳዮች ጳጳስ ይጻፉላቸውና የእኛ የአፍሪካ ጉዳዮች ጳጳስ ለእኛ ፓትርያርክ ይጻፉላቸውና የእኛ ፓትርያርክ ለእናንተ ፓትርያርክ ጽፈውላቸው ለእኛ ፓትርያርካችን ቃለ መጠይቅ ስጡ ካሉን እንሰጣለን አሉ። እኔ በጣም ያዘንኩት በእኛ ነው። አሁን እኔ እንደፈለገ ቃለ መጠይቅ ቀርቶ ዩቲዩብ ላይ ወጥቼ ቤተክርስቲያን ወክዬ መግለጫ ብሰጥ የሚናገረኝ አለ እንዴ? Hierarchy ውን ያከብራሉ ነው። ይሄ አርመኖች ናቸው። እና የቤተክርስቲያን ገጽታ መጠበቅ የሚባል ነገር የለም። እኛ ሲጀመር አውጥተን ነው የምንዘረግፈው አይደል? የቤተ ክህነቱን ጉዳይ፣ ጳጳሳቱን ጉዳይ ሙስሊሙም እየሰማ፣ ፕሮቴስታንቱም እየሰማ፣ atheist ኡም እየሰማ እያወጣን እንለቀዋለን። ሰው ይሰናከላል የሚባል ነገር የለም። Image መጠበቅ የሚባል ነገር የለም። የተገኘውን ክፉ ነገር ሁሉ የኮፕቲክ ቤተክርስቲያን ለበጎ ነገር ትጠቀምበታለች። አንድ ምሳሌ ልስጣችሁ። የግብፅ እዚህ ሊቢያ በረሃ ላይ ሰማዕታት የሆኑ አልነበሩ የታረዱ?
አ አ
የእነሱን ልክ እንደታረዱ immediately ምንድን ነው ያደረጉት? ግብፅ ውስጥ ትልቅ ቤተክርስቲያን ተሰርቷል። የሰማዕታቱ ቤተክርስቲያን ቤተሰቦቻቸውን ሰብስበው ረድተዋቸዋል። ቃለ መጠይቅም ሲሰጡ የሰማዕታቱ ቤተሰቦች ተጽናንተው እኔ ባሌን የገደለውን ባገኘው እጁን ስመዋለሁ፣ ባሌን ሰማዕት እኔን የሰማዕት ሚስት አድርጎኛል ብላለች። ስራ ሰርተዋል። ቶጎ ሄደው ቶጎ ከእነሱ ሲገደሉ አይቶ አብሮ ሰማዕት የሆነ ቶጎዊ ጥቁር አለ። ቶጎ ሄደው ቦታ ተቀብለው ቤተክርስቲያን ሰርተዋል በሱ ስም። የእኛን ስማቸውንም አናውቀው። የእኛ በ15 ቀኑ አልተሰውም።
ማለት ነው። ማን ማን ናቸው ሰማዕቱ? 15ቱ ሁለቱ አናውቅም። እኔ አሁን በቅርብ ኮርስ ያስተማርናቸው ልጆች ሰማዕት ሁለት ሆኗል። እኔ እንኳን አሁን ስማቸው ትዝ አይለኝም። ክርስቲያን ማለት የተገኘውን ችግር ወደ እድል የሚቀይር ነው እንጂ ችግሩን የሚያወራ ነው። እና በዚህ ከነሱ በጣም በጣም እንማራለን። ሁለት ነገሮች ልጨምርና አበቃለሁ። በተልእኮ አገልግሎት አድማስ የኮፕቲክ ቤተክርስቲያን ለእኛ በጣም ምሳሌ የሚሆን ማንነት አላት። እዚህ ላይ የምታዩቸው ሰዎች እንጦንስ ማርቆስ ይባላሉ። የግብፅ ቤተክርስቲያን የአፍሪካ ጉዳዮች ሊቀ ጳጳስ ናቸው። እኔ ድሮ በመጽሐፎቻቸው ነበር ማውቃቸው። ይህም ፎቶ ያነሷቸው ቃለመጠይቅ ያረኳቸው ደግሞ በቅርብ ዓመት ነው። እየሰማችሁ ነው። እኚህ ሰውዬ ሰንበት ተማሪ ነበሩ። ግብፅ ውስጥ ካይሮ ውስጥ ሰንበት ትምህርት ቤት ተምረው ነው ያደጉት። ከዛ ዩኒቨርሲቲ ገቡ፣ medicine ተማሩ። Medicine እየተማሩና ሰንበት ትምህርት ቤት እያሉ high school ተማሪ እያሉ ገጠር እየሄዱ ይሰብኩ ነበር። ወንጌል የመስበክ የገጠሩን ክፍል ማስተማር ይወዱ ነበር። ከዛ ልክ medicine ተምረው ሲጨርሱ ሌላ ሀገር ሄዶ መስበክ ፈለጉ። ከዛ ሌላ ሀገር እንሂድ ብለው ሲጠይቁ አይ አሁን አንተ ገና young ነህ በጣም እድሜ፣ ስለዚህ አጉል ሀገር ሄደህ challenge ከሚገጥም መጀመሪያ ሌላ ሀገር እንድትለምድ ኢትዮጵያ ሂድና ትንሽ ጊዜ ኢትዮጵያ ውስጥ ቆይና እዛ ከቆየ በኋላ ስትለምድ ለወደፊቱ ሌላ ሀገር እንልካለን ብለው ፓትርያርኩ ይጽፉላቸዋል። ከዛ የት ይመጣሉ? ኢትዮጵያ ይመጡና አስመራ ይመደባሉ። አስመራ ሆስፒታል ይመደባሉ። አስመራ ውስጥ ወደ 5 ዓመት ቆይተዋል። 5 ዓመት ሲቆዩ የመጀመሪያውን የአንድ ዓመት ትግርኛ በመማር ነው ያሳለፉት። ከዛ ትግርኛ ችለው አስተምረው ሰንበት ትምህርት ቤት አቋቁመው ብዙ ወጣቶች አፍርተው 5 ዓመት ሲሞላቸው ወደ ደብረ ብርሃን ተመደቡ። ደብረ ብርሃን ሲሄዱ ደግሞ ደብረ ብርሃን የሚነገረው ምንድን ነው? አንድ ዓመት ሙሉ አማርኛ ተምረው ለ3 ዓመት ደብረ ብርሃን ውስጥ ማህበር አቋቁመው ሰንበት ትምህርት ቤት አቋቁመው በጣም ብዙ ስራ ሰርተው ከዛ አፄ ኃይለሥላሴ ወደ ዋናው ከተማ መጧቸው አዲስ አበባ። እዛ የንጉሳውያን ቤተሰብ አካባቢ ሆነው እያለ ዲያቆን ሚካኤል ነበር ስማቸው። ከዛ ደርግ መጣ ማለት ነው። ደርግ ሲመጣ ወደ ግብፅ ተመለሱ። ግብፅ ተመልሰው መነኮሱ። መንኩሰው ወደ ኬንያ ሄዱ። ኬንያ እንደገቡ ስዋሂሊ የሚባል ቋንቋ ለአንድ ዓመት ተማሩ። ስዋሂሊ የሚባለው ቋንቋ አፍሪካ ሀገሮች ውስጥ በጣም በብዙ ሀገሮች ይነገራል። ስለዚህ 34 አገር ዞረው 34ቱም ሀገር ቤተክርስቲያን አቋቁመዋል። የግብፅ ቤተክርስቲያን አይደለም የምነግራችሁ፣ ኬንያ ውስጥ የኬንያኖች ቤተክርስቲያን፣ ኬንያ ውስጥ፣ ዩጋንዳ ውስጥ ዩጋንዳውያን ኦርቶዶክስ ሆነው የዩጋንዳ church ነው። እኔ ሳገኛቸው ደቡብ አፍሪካ ነው ያሉት። ደቡብ አፍሪካ ጦሳ፣ ጽዋኔ፣ ዙሉና አፍሪካንስ የሚባሉ ቋንቋዎች አሉ። አራቱንም እንደ ተወላጆቹ ማውራት ይችላሉ። አራቱን ይችላሉ። በአራቱም ቋንቋ ቤተክርስቲያን ያላቸው ገዳም እስከ ማቋቋም አድርሰው ደቡብ አፍሪካን መንኩሰው ከግብፅ ቤተክርስቲያን ራሳቸውን ችለው ነጻ ወጥተዋል። እና እኔ ቃለ መጠይቅ ባረኳቸው ጊዜ ምን አሉ? እኔ ቆዳዬ ነጭ ሆኖ ነው እንጂ ጥቁር ብሆን ኖሮ አፍሪካ ውስጥ ኦርቶዶክስ ያልሆነ ሰው አይኖርም ነበር አሉ። እናንተ ግፍ አለባችሁ፣ ግፍ አለባችሁ። ምክንያቱም ሰው የማዳን የ missionary spirit የለንም። አሁን እኛ አሜሪካ ውስጥ እናገለግላለን። ለአሜሪካውያን ማገልገል ጀምረን እንኳን ለአሜሪካውያን ልናገለግል የእኛ ልጆች እንግሊዝኛ ሙሉ በሙሉ አገልግሎት መቼ ገና እየተጨቃጨቅን ነው። ማለት እንግሊዝኛ ያስፈልጋል አያስፈልግም ላይ የዛሬ 2000 ዓመት እኮ ነው ሐዋርያት በየቋንቋ የሰበኩት። እንዴት ከ2000 ዓመት በኋላ የቋንቋ ጉዳይ discussion ውስጥ ይገባል? በራሱ ከ2000 ዓመት በኋላ። እና የምንጠየቀው እኛ እግራችን እዚህ ሀገር ከገባ ጀምሮ እንደ ኤምባሲ ሰራተኛ አበሻ እየሰበሰብን ነው የምናገለግለው። አገልግሎት የሚባለው አሜሪካ ውስጥ ቤተክርስቲያን አገልግሎት ጀመረች የሚባለው አሜሪካውያንን ማስተማር የጀመርን ቀን ነው። አለዚያ አልጀመርንም። በአሜሪካውያን ነፍስ ግን እንጠየቃለን። በተለይ ቋንቋቸውን የቻልክ ቀን ይጠይቃል እግዚአብሔር። ብዙኃን እለ ይቤሉ መኑ ያርእየነ ሰናይቶ፣ መልካሙን የሚያሳየን ማን ነው የሚሉ ብዙዎች ናቸው ይላል። መንገድ የጠፋቸው ይችን ብርሃን ብናሳያቸው ይድኑ የነበሩ እኛ እዚህ ቁጭ ብለን ምን ሳይገባቸው it's colorful ምናምን ብለው ንስሐ ይገባሉ። አንዳንዶቹ በጣም ያምራል ritual ኡ ምኑ ደስ ይላል ምናምን ብለው ይመለሳሉ። እኛ እኮ አልሰራ ስንለው እግዚአብሔር እኮ አያችሁ በቃ ቢቸግረው በ color ኡ መመለስ ጀመረ። እና እቅዱ ውስጥ አለን። እኔ አሁን እንዴ እስካሁን የሰራ ነው እቅዱ ውስጥ አለን ወይ? አሜሪካውያንን የምታገኟቸውን ሰዎች፣ አብረዋችሁ የሚሰሩ ሰዎች ፓኪስታኖች ሊሆኑ ይችላሉ፣ ስፓኒሾች ሊሆኑ ይችላሉ፣ ሜክሲካኖች ሊሆኑ ይችላሉ፣ የሌላ ሀገር ዜጎች ሊሆኑ ይችላሉ። እንደው የእነሱ ነፍስ መመለስ አለባት ብላችሁ ትዝ ብሏችሁ ራሱ ያውቃሉ። ስለዚህ የትኛው ክርስትና ነው እኛ ጋር ያለው? በጣም እኮ ጉደኞች ነው። ያገኙትን ሰው መቀየር ነው ክርስትና አይደለም። የኛ ልጆች እሺ ግድ የለም እኛ ቋንቋው ምኑም culture ኡ ምኑም አልፈቀደልንም። የእኛን ልጆች እንዲህ አይነት ነገር ለመስራት እንዲችሉ አድርገን እያዘጋጀናቸው ነው ወይ? አሁን ያሉ ህፃናት ንጹሐን ናቸው። በዚህ innocence ኣቸው በደንብ በደንብ invest ቢደረግባቸው ከ10 ዓመት በኋላ ቄስ፣ ከ10 ዓመት በኋላ ጳጳስ፣ ከ10 ዓመት በኋላ መነኩሴ መሆን የሚችሉ ልጆች ማዘጋጀት ከቻለን ቀላል ነው። ለእነሱ ተውት፣ ስራውን ይሰሩታል። ሀገራቸው ያውቁታል። በዚህ mentality ነው ያደጉት። እኛ እነሱ ውስጥ ቤተክርስቲያንን ከከተትናት እነሱ ቤተክርስቲያንን ሌላው ዓለም ላይ መክተት አያቅታቸውም። እና የኮፕቲክ ቤተክርስቲያን በዚህ በጣም ቀድማን በጣም ቀድማን ሄዳለች። ከሀገር ውስጥ ያሉበት ደረጃ አሁን እኛ አሁን ለምሳሌ ከሀገር ቤት ሊቃነ ጳጳሳት እዚህ ያገለግላል። የግብፅ ቤተክርስቲያን ይህንን አልፋለች። ጳጳስ ማሾም ራሱ የቻለችው አሁን የሚሾሙት ጳጳሳት በሙሉ እዛው ሀገር የተወለዱ ናቸው። ለምሳሌ እኔ ለንደን ሄጄ ትንሽ ደቂቃ የማናገር እድል አግኝቼ ነበር። የነገሩኝ ነገር ልንገራችሁ፣ በጣም የገረመኝ፣ እየሰማችሁ ከኔ ጋር የሀገረ ስብከቱ ስራ አስኪያጅ ነበሩ አንድ አባት ቀሲስ አዲስ የሚባሉ፣ ቀሲስ አዲስ፣ አዎ፣ የሀገረ ስብከቱ የሆነ ነገር እና በእጃቸው መስቀል ይዘዋል። የያዙት መስቀል የኮፕቲክ መስቀል ነው፣ የኮፕቲክ cross ነው። እኚህ ጳጳስ ደግሞ Bishop አንጌሎስ ይባላሉ። እሳቸው ደግሞ የያዙት የ Ethiopian cross ነው። ከዛ ለእኔ ይነግሩኛል ንገራቸው፣ ለእኔ ይነግሩኛል ንገራቸው ይላሉ። እና መጀመሪያ ደስ ብሎኛል፣ መንፈስ ቅዱስ የዛሬውን ስብሰባ ወዶታል። እኔ ያዝኩት የእናንተን መስቀል ነው፣ እናንተ የያዛችሁት አንዲት ቤተክርስቲያን በመሆኗ ደስ አለኝ። ከዛ የእኛ ቤተክርስቲያን አስተዳደር ጠይቅልን የሚለው ቦታ ፍቀዱልን፣ በሳምንት አንድ ቀን አንዱን ቤተክርስቲያን መጠቀም እንድንችል ነው። ከዛ ምን አሉ እኚህ አባት፣ በርሚንጋም ውስጥ የእናንተ ያላችሁ population የአበሻ community ቁጥሩ በጣም ብዙ ነው። ቦታ መጠየቅ ሳይሆን ሰብሰብ ብለን ኦርቶዶክሳውያኑ በጣም ትልቅ grand የሆነ ቦታ ጠይቀን ገዳም መስራት ሁሉ ትችላላችሁ። ግን ይህንን የመስራት በዚህ ደረጃ grand የሆነ ነገር ለመስራት ራሳችሁን ብታዘጋጁ ጥሩ ነው ያሉት። እና እኚህ ሰውዬ የተወለዱት አውስትሬሊያ ነው። ከአውስትሬሊያ መጡ ለንደን። ጳጳስ አደረገቻቸው ቤተክርስቲያኗ። በንግስቲቱ Sir ተብለው ተሸልመዋል። Sir ተብለው በእነሱ ሀገር ማለት ነው። ስለዚህ የኮፕቲክ ቤተክርስቲያን የሆነ ችግር ሲፈጠርባት Hard Talk ላይ ቀርበው ይከራከራሉ። ቤተክርስቲያኗን represent ማድረግ ይችላሉ። እኛ ሰው ስለሌለን አይደለም፣ ሀሳቡ ስለሌለን ነው። ሰው ጠፍቶ አይደለም። ያሉ ልጆች ወርቅ ወርቅ የሆኑ ልጆች አሏቸው። ለ10 ዓመት ምንድን ነው የምናቅደው? የዛሬ 10 ዓመት ምን ልናደርገው? የሚወለድ ልጅ ላይ እኮ መደራደር አለባት ቤተክርስቲያን። ይህንን ልጅ በደንብ እናስተምረው፣ ነገ ዲያቆን ሆኖ፣ ነገ ቄስ ሆኖ፣ መነኩሴ ሆኖ፣ ጳጳስ ሆኖ ወይ ደግሞ እንደዚህ ሆኖ በዚህ ጉዳይ እንዲያገለግል ሌላ ቦታ የሚያገኘውን ገንዘብ ቤተክርስቲያን compensate አድርጋ እዚህ ልጅ ላይ invest አድርጋ ረድታ የሚያስፈልገውን ትምህርት ምን አዘጋጅታለት በጣም ማጥለቅለቅ እንችላለን ዓለም። እኔ በዚህ አጋጣሚ ካነሳው አይቀር እዚህ ከመጣሁ በእርግጥ ድሮም በዝና ሰማው ነበርና ትንሽ ሸንቆጥ ባረጋችሁ ደስ ይለኛል። እየሰማችሁ አበሻ የሚገናኝበት አንድ event አለ አሉ። አሁን አትላንታ ነው የሚካሄደው አሉ። ምንድን ነው አሁን እኛ ስለ ኳስ ምን የምናውቀው ነገር አለ? አሁን ብራዚል ነን እኛ። እኔ አሁን event ኡ አይካሄድ ማለት አይደለም፣ event ኡ አይካሄድ ማለት አይደለም። እንደ ኢትዮጵያ ቤተክርስቲያን እንደዚህ አይነት initiative ለመስራት የሚያመች ተቋም የለም። ብናስብበት እንደዚህ አይነት grand event መላውን አሜሪካ የሚነቀንቅ፣ በጣም ትልልቅ ዓለም አቀፍ ተቋማት የሚቀርጹት፣ የሚጎበኙት፣ ብዙ ቅርስ የሚታይበት፣ ብራናው ሲጻፍ፣ ዜማው ሲዘመር፣ ምን ልበላችሁ፣ እኛ ትንሽ አእላፋት ዝማሬ አይታችኋል አይደል? አልጀዚራ መጥቶ ዘግቦታል። ቢቢሲ ዘግቦታል። ደንግጠናል እኛ ራሳችን በጣም shocked ነው የሆነው፣ እየታሰበ አይደለም።
ራስን ስታከብር ዓለም ያከብራል። የእኛ value ኳስ አይደለም። እኛ የትኛው የምንችለው ኳስ? እውነት no offense አይደል? አይከፋችሁ፣ አንችልም። ለምን ይዋሻል? ብዙ እሴቶች አሉ ነው የምላችሁ። መስቀሉ፣ ደመራው፣ ጥምቀቱ፣ ምኑ ያም ባይሆን በጣም ኢትዮጵያን የሚገልጹ አለባበሳችን፣ ስነ ጽሁፋችን፣ ዜማችን፣ ያሬዳዊ ዜማችን ምኑ ምኑ ተነክቶ ምኑ ምኑ ታይቶ ምኑ ይቀራል። ያንን በደንብ value ብንሰጠውና ሀገር አቀፍ ዓለም አቀፍ ስራ ብንሰራበት ሌላ ወጪ ሳታወጡ አንቀባሮ ማኖር ይችላል። ይሄ ብቻ ባለጠጋ የሆነች ቤተክርስቲያን ነች። በነገራችን ላይ ያለች እኛ ነን እንደ ድሃ act የምናደርገው። እና ይሄ ሁሉ እሴቶች ቢኖራቸው እነሱ ብዙ ርቀት ስለሚሄዱ ነው። አሁን አቡነ ሽኖዳ Christmas የሚለው ቃል Christ እና Mass የሚል ቃል ነው። Mass ማለት Coptic word ነው፣ birth ማለት ነው ብለው claim ያደርጋሉ። እኔ ውሸትም ቢሆን ራሱ ያጨው ችግር የላቸው። ዓለምን በሆነ ነገር እንዲያውቃቸው ማድረግ ነው። እኛ የ Queen of Sheba ቤተክርስቲያን፣ የ Ethiopian Greek Church፣ የምን church፣ Black Church እየተባለ ለዓለም ልናስተዋውቃት ብንል ብዙ ታሪክ መሄድ እንችላለን። ወይ እንግዲህ እኔ እዚህ ስላልመጣሁ አሁን ስላልገባኝ ነው፣ ሲቆይ ይገባሃል እያላችሁ ይሆናል በሆዳችሁ አላውቅም። ወይ ደግሞ እንግዲህ የሚሰራው ሰው ያውቃል። ሌሎች ግን ሰርተው አሳይተውናል ነው አድርገውታል። እና እኛ አባት እዚህም የቴክሳሱንም ልደት አካባቢ እንትን እያደረኩ ጨርሼ አላነበብኩትም። እሳቸውንም ከካናዳ ነው ያመጧቸው የቴክሳሱ ጳጳስ። ማለት እነሱ በደንብ ቀድመው ነው፣ የእነሱ ዲያስፖራ በጣም የቆየ ነው። ስለዚህ እስከ ሽምግልና ደርሷል ዲያስፖራቸው። እኛ ገና ነን፣ አንድ ሁለት generation ላይ ነው ያለነው። አሁን የእኛ ልጆች 25 30 ዓመት ምናምን ነው እየሄዱ ያሉት maximum፣ ከዛ አላለፈ። የሚመጣው እየከበደ ሳይመጣ አሁን ባለው አሁን ነይ ቤተክርስቲያን ዛሬ መሄድ አለብሽ ስትያት ልትወስጃት ምትይ ልጅ አለች። በሚመጣው 10 ዓመት 20 ዓመት ግን አይሰሙም አይሰሙም። አሁን ያለውን እድል ተጠቅመን ግን የሚመጣውን ማጥመድ ይቻላል። ይህን ትውልድ ጆሮ ከሰጠነው፣ ቦታ ከሰጠነው፣ ይህን ትውልድ ይዞ ያንን ትውልድ መያዝ ይቻላል። እና የግብፅ ቤተክርስቲያን ይህን በደንብ በደንብ ተጠቅሞበታለን፣ ሰርተውበታል። ይህን ማድረግ የሚዲያ አድማስ አሁን ለምሳሌ የ LGBTQ community ምናምን አሁን ያለው ችግር አለ አይደለም። ኮፕቲክ ቤተክርስቲያን ስለ conversion therapy ምን እኛ ገና ማማተር ነው የዚህ reaction ኣችን። ገና ይሄ ጉዳይ ሲመጣ በስመ አብ ወወልድ ወመንፈስ ቅዱስ ማለት ላይ ነው ያለ ነው። ግን reality ው ከዛ በላይ ፈጧል አልፈታም? ምንድን ነው ማድረግ ያለብን? እንዲህ አይነት case ሲመጣበት አንድ ወላጅ ምን ያድርግ? ቤተክርስቲያን ምን አይነት ቀኖና ነው የምትሰጠው? ምንድን ነው ልታደርግ የምትችለው? ማውገዝማ ትምህርት አይፈልግም። እሱ ዝም ብሎ ማባረር። ምን ብናደርግ ይሻላል? እዚህ ላይ ቀድሞ ተሰርቷል። ሌላም ለምሳሌ ይሄ special need ያላቸው ልጆች አሉ አይደል? Down syndrome ምናምን ያለባቸው የኮፕቲክ ቤተክርስቲያን በጣም በጣም እነሱ ጋር ቁጥሩ ብዙ ነው። ለምንድን ነው የሆነው? እነሱ ዘመድ ይጋባል ታውቃላችሁ። የአረብ ባህል ላይ መጥፎ ነገር ዘመድ cousin ኦች ምናምን ይጋባሉ። በዛ ምክንያት እንደዚህ አይነት case በጣም ብዙ ነው እና ሁሉም አብያተ ክርስቲያናት ለእንደዚህ ጉዳይ center አላቸው። እዚህ እንደዚህ አይነት case ያለበት ልጅ ያለው family እንዴት ነው የሚሳቀቀው? እንዴት ነው የሚሸማቀቀው? እግዚአብሔር የሰጠውን ልጅ የት ይዞት እንደሚሄድ ግራ፣ እግዚአብሔር ቤት ይዞ መጥቶ እግዚአብሔር የሰጠውን ልጅ የሚሸማቀቀው እኮ አንድ corner እንኳን እኮ ማድረግና ይሄን ማድረግ አያቅተንም። ለዚህ initiative ካለ በዚህ በጣም ብዙ ብዙ ትምህርት ሰጥተውናል። የፕሮቴስታንት ተሐድሶን በማስወገድ ከእነሱ የቀደመ የለም። በ1820 ነው ፕሮቴስታንት ተሐድሶ እነሱ ውስጥ ለመስራት የተሞከረው። በአጭር ቋንቋ ስገልጽላችሁ አፈር ነው ያበሉት። የኮፕቲክ ቤተክርስቲያን ከ111ኛው ፓትርያርክ ጀምሮ በምታዩት መሰረት ማለት ነው። እና በ21ኛው መቶ ክፍለ ዘመን ተሐድሶን ሙሉ በሙሉ ማለት ይቻላል። አቡነ ሽኖዳ ያሉትን ላንብብላችሁ እናበቃለን። እመኑኝ ይላል። እጅግ አደገኛ ችግር የሚፈጠረው የፕሮቴስታንት እምነት ራሱ ጥቁሩን የመነኮሳት ልብስ ለብሶ ወደ ኦርቶዶክስ ቤተክርስቲያን የገባና ስራ የጀመረ ዕለት ነው። አንድ ፕሮቴስታንት ያማረ ሙሉ ልብስ ወይም ሱፍ ለብሶ ወደ እናንተ ሲመጣ ላትቀበሉ ትችላላችሁ። የመነኩሴ ልብስ ከለበሰ ግን እንደ አባት ነው የምታዩት። በዚህ ዘመን እየገጠመን ያለው አስከፊ ችግር ይሄ ነው። ሰዎች የኦርቶዶክስ ያልሆነ ትምህርትን በቤተክርስቲያን ውስጥ እያስፋፉ ነው። እንዲህ አይነት የእኛ ያልሆኑ ትምህርቶች ወደ ቤተክርስቲያን ሰርገው ሲገቡ ልታገኙ ትችላላችሁ። ከዛ ምን የሚፈጠር ይመስላችኋል? አንድ ጉባኤ ሲዘጋጅ ፕሮቴስታንቶች ግልብጥ ብለው ይመጣሉ። በመሀል አሜን አሌሉያ እያሉ ያለማቋረጥ መጮህ ይጀምራሉ። ኦርቶዶክሳዊን ትምህርት ማስተማር ቢጀምር ግን ጥለውት ይሄዳሉ። ጉባኤውም ይዳከማል። በዚህ ሰበብ ሰዎች ለመሳብ በሚል ብዙ የፕሮቴስታንት ትምህርት ያስተምራሉ። ኦርቶዶክስ መሆን ማለት ግን ኦርቶዶክሳዊውን ትምህርት ማስተማር ብቻ ነው።
ይህ እንግዲህ 1999 ላይ የተካሄደ ነው። የዛሬ 30 ዓመት ነው። ብዙ ብዙ ስራ ሰርተው የኮፕቲክ ቤተክርስቲያን ድል አድርጋ መዝሙሮቿን፣ ሌሎች አገልግሎቶቿን በከፍተኛ ጥራት እና ትውልዱን መዋጀት በሚችል መልኩ መስራት ችላለች። እኔ የመዝሙሩን እንኳን ብቻ ብነግራችሁ፣ አንደኛ ያለ ፓትርያርኩ ትእዛዝ ማንኛውም ካህን ፕሮቴስታንቶች በሚጠሩት ስብሰባ እንዳይገኝ፣ ሁለተኛ ያልተፈቀዱ የቤት ውስጥ ጉባኤያት እንዳይካሄዱ፣ ፕሮቴስታንታዊ መጽሐፍት ሲዲዎች እንዳይሰራጩ፣ ሁላችንም በኢየሱስ አንድ ነን የሚል መልእክትን ምዕመናን እንዳይቀበሉ፣ በቤተክርስቲያኒቱ የታተሙ ፕሮቴስታንታዊ ተጽዕኖ እንዳለባቸው መጽሐፍትን check እንዲደረግ፣ ሰባኪያንን ካህናት በጥንቃቄ እንዲሰሙና የፕሮቴስታንት አስተሳሰብ ተጽዕኖ ካለባቸው ለይተው እንዲያወጡ፣ ፕሮቴስታንታዊ እንቅስቃሴ እንዴት መርታትና ቤተክርስቲያኒቱን መጠበቅ ይቻላል የሚሉ ምክክሮችን ማድረግ፣ ኦርቶዶክሳውያን መጽሐፍት አባቶች ደግሞ መጽሐፍት ላይ አስተያየት እንዳይሰጡ ሳያጣሩ፣ ምዕመናን ኦርቶዶክሳዊ ባልሆኑ ስልጠናዎችና ጉባኤያት ላይ እንዳይገኙ፣ motivational ምናምናሽናል እያላችሁ ማለት ነው እንዳትገኙ። ኦርቶዶክሳውያን ወጣቶች በፕሮቴስታንት፣ በሮማ ካቶሊክ ስር ባሉ ማህበራት ውስጥ በሚደረጉ የመማረኪያ እንቅስቃሴዎች ውስጥ ማለትም በስፖርት፣ በስልጠና፣ በትምህርት እንዳይሳተፉና በቅዱስ ሲኖዶስ እይታ አደገኛ መሆናቸውን መግለጽ፣ እግዚአብሔር ፍቅር ብቻ ሳይሆን እውነትም ነው በሚል ከመናፍቃን ጋር የሐሰት አንድነት እንዳይፈጠር ጥንቃቄ ማድረግ ብለዋል። መዝሙሮቻቸውን እንዴት አድርገው ጥርት አድርገው እንዳወጡት፣ አንደኛ ኦርቶዶክሳዊ መዝሙር ስንኙ ያለ ስራ በእምነት ብቻ እንደሚዳን የሚያሳይ መዝሙር እንዳይዘመር፣ ንስሐ ያለ ጥምቀት ዳግም መወለድ እንደሆነ አድርገው የሚሰብኩ ትምህርት መዝሙሮች እንዳይዘመሩ፣ መዝሙር ከእምነት ቀጥሎ ምግባር አስፈላጊ ስለመሆኑ የሚያነሳ መሆን አለበት። የመዝሙሩ ስንኞች የሰው ያለፈ ኃጢአት ያለ ንስሐ ይቅር እንደተባለ የሚያሳይ መዝሙር፣ ታድሻለሁ፣ ድል አድርጌያለሁ፣ አሸንፌያለሁ የሚሉ መዝሙሮች ማለት ነው እንዳይሆኑ፣ መዝሙር ኦርቶዶክሳዊ ትምህርት ጋር የሚቃረን ወይም ኦርቶዶክሳዊ ሀሳብ የሚያንጸባርቅ መሆን የለባቸው። መዝሙራቱ ገለልተኛነት ሊኖራቸው አይገባም። እያንዳንዱ መዝሙር ውስጥ የሆነ ኦርቶዶክሳዊ element መኖር አለበት። እነሱም እኛም ልንዘምረው የምንችለው አይነት መዝሙር መሆን የለበትም። ስሜታዊ መዝሙር አይደለም ኦርቶዶክሳዊ መዝሙር። ሰውን ወደ ንስሐና ወደ እግዚአብሔር ማቅረብ እንጂ ስሜት የመንካት ብሶት የመቀስቀስ ዓላማ ሊኖረው አይገባም። ኦርቶዶክሳዊ መዝሙር ከፍተኛ ድምፅ ያላቸው መሳሪያዎች መጠቀም የማይቻል ሲሆን ዜማዎቹ መሰራት ያለባቸው በቀላል ዜማ ከቤተክርስቲያኒቱ ዜማ ጋር ከሌሊት ቅዳሴያት ጋር ሊዋሃድ በሚችል መንገድ ነው ብለዋል። በኢኮኖሚ፣ በትምህርት፣ በፖለቲካም የግብፅ ቤተክርስቲያን የምትችለውን ያህል ታግላለች። ግን ችግሩ ምን መሰላችሁ? በግብፅ አንድ ክርስቲያን ሙስሊም መሆን ይችላል። አንድ ሙስሊም ግን ክርስቲያን መሆን አይችልም በሕግ፣ በሀገሪቱ ሕገ መንግስት። እኛ አሁን ከዛ የተሻለ ብዙ chance አለን ስለማንሰራ ነው። ሰው የማዳን የማምጣት ስራ ስለማንሰራ እና የኮፕቲክ ቤተክርስቲያን ከብዙ በጥቂቱ እንግዲህ ይህንን ሁሉ ያነሳሁላችሁ ለመለፍለፍ አይደለም። አውቃለሁ እንደዚህ ሲባል በጣም እንደው በቃ ምንም ብንሰራ ወደኋላ ነን ማለት ነው። አይደለም፣ እንዲህ እንዲባል አይደለም። አሁን ተነስተን እንኳን እስካሁን እኔ በቤተ ክርስቲያን ያለኝ ቆይታ ምንድን ነው? በዚች ሃይማኖት ውስጥ እስካለው ድረስ ኃላፊነት አለብኝ። አገልግሎት የሁሉም ሰው ስራ ነው አይደለም? ነው። እያንዳንዳችን ለእግዚአብሔር አገልግሎት እናስፈልጋለን አናስፈልግም? እናስፈልጋለን። ስለዚህ ከየትኛው ቢጀመር ጥሩ ነው? የትኛው ጉዳይ ላይ ብሳተፍ ጥሩ ነው? እያገዝኩኝ ነው ወይ? ቤተክርስቲያን ስብሰባ ጠርታኝ እንኳን ማልመጣ ከሆነ በቃ የእኔ አገልግሎት እዛ ላይ አይደለም። እንዲያደርግ የተባልኩትን ካላደረግኩ እንኳን ማለት ነው። ስለዚህ እኔ እንድትበሳጩ ነው ባይዞ ይህ ትምህርት ዓላማው እናንተን ማበሳጨት ነው። እንደው እርር ካላችሁ በቂ ነው። ምክንያቱም ከብስጭት ስለሆነ አገልግሎት የሚጀምረው፣ ቁጭት የሚጀምረው ማለት ነው። ይህንን ለማሳየት ነው። ይቆየን። የሰማነውን በልቡናችን ያሳድርብን። ነገ ረቡዕ ነው አይደል? አዎ፣ ነገ ደግሞ መቼስ ዝም ብሎ እንዲያርጉ ማለት ብቻ ሳይሆን ሌላ መፍትሄ ማሳየት ስለሚገባ ከዚህ በ40 ቀን ሌላ ርዕሰ ጉዳይ እንማራለን። የሰማነውን በልቡናችን ያሳድርብን።
ቃለ ሕይወት ያሰማልን።